ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ማርያም በእንተዝ ናፈቅረኪ ወነዐብየኪ።
ኦ ማርያም ብሎ አሁን ምስጋናዋን አመጣ። ይህ ኦ፣ ኦ ይሁዳ፣ ኦ ሐናንያ፣ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ ኦ ነኪር ዘትመስል አንተ አረፍተ ግብስስተ እንዳለው ቃለ አኅስሮ፣ ቃለ አትሕቶ፣ ቃለ ዘለፋ አይደለም። ኦ ዳንኤል ብእሴ ፍትወት፣ ኦ ዘካርያስ ወልደ በራክዩ፣ ኦ ዳዊት ወልደ እሴይ፣ ኦ ዮሴፍ ወልደ ዳዊት፣ ኦ ዮሴፍ ወልደ ዳዊት እንዳለው ያለ ቃለ አንክሮ፣ ቃለ አልዕሎ፣ ቃለ ምዕዳን ነው እንጂ ድንግል፣ ስለዚህ እናከብርሻለን፣ እናገንሻለን። ሀቡ ዕበየ ለአምላክነ፣ ሀቡ ዕበየ ለአምላክነ። ተውህበ ጳውሎስ ሙቁሕ ወካልኡኒ ሙቁሓን ትኤምኀክሙ ቅድስት ቤተ ክርስቲያን ወማርቆስ ወልድየ፣ ወማርቆስ ወልድየ ባለው ይኤምኀክሙ የሚል እንዳለበት፣ በዚህም ናዐብየኪ ወናፈቅረኪ ያለበት ነውና እናከብርሻለን፣ እናፈቅርሻለን። አሁን ፍጡር የፈጣሪን እናት ማክበር ማግነን እንደምን ይቻለዋል ቢሉ፣ ሀቡ ዕበየ ለአምላክነ ውእቱ አምላኪየ አልዕሎ፣ ውእቱ አምላኪየ አልዕሎ አምላከ አቡየ ወአምላከ አቡየ አልዕሎ እንዳለው ያለ ነው።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛ ምግበ ሥጋ ምግበ ነፍስ የሚሆን ጌታን ወልደሽልናልና ዘበአማን አለ። ከዚህ ዓለም ምግብ ሲለይ ነው። የዚህ ዓለም ምግብ የጧቱ ለማታ የማታው ለጧት ይለውጣል። በእርሱ ግን መለወጥ የለበትምና ዘበአማን አለ።
ኦ አበዊነ ንቡራነ እድ ስዩማን።
ናዐብየክሙ ወናከብረክሙ የሚል ያለበት ነው። በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን። በሀገራቸው ሊቀ ጳጳሱ ሲያረጅ ቀጥሎ ከእርሱ ቀጥሎ የሚሾመውን ሾሞላቸው፣ ገሌ ይሾም ብሎ ሾሞላቸው ይሾምላቸዋል። ሳይሾምላቸው የሞተ እንደሆነ በ12ቱ ሐዋርያት ልክ 12 ሰዎች መርጠው በትራቸውን ሰብስበው ከቤተ መቅደስ አግብተው ጸልየው አንዱን ብላቴና አውጣ ይሉታል። እየለዋወጠ ያወጣ እንደሆነ በሱባኤ ላይ ሱባኤ ይጨምራሉ። በሱባኤ ላይ ሱባኤ ይጨምራሉ። አንዱን መላልሶ ያወጣ እንደሆነ ያሮስ ያሮስ አክዮስ አክዮስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። ሶስት የሶስትነት አንዱ የአንድነት ምሳሌ ነው።
እለ መትለወ ሐዋርያት።
ለመትለዋነ ሐዋርያት ሲል ነው። ለጊዜው ሐዋርያትን በእግር የምትከተሉ ፍጻሜው ግን በግብር የምትመስሉ አባቶቻችን እናከብራችኋለን፣ እናገናችኋለን።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር።
ወደ እግዚአብሔር ልታማልዱን ከእግዚአብሔር ደጅ ጠንተን ተቀብለናችኋልና።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት አባ እገሌ።
እሎንቱ ነሣእናሆሙ ካለ ለእሎንቱ ነሣእነ ካለ እሎንተ ባለ በቀና ነበር። ልማደ መጽሐፍ ነው። ወደ እግዚአብሔር ልታማልዱን ከእግዚአብሔር ደጅ ጸንተን ተቀብለናችኋልና እናከብራችኋለን፣ እናገናችኋለን። በጸያፍ ጸያፍ ይጠቅሳል። ንሕነ ሰማዕናሁ ዘንተ ቃለ ከመ እምሰማይ ወረደ እንዳለው ያለ ነው። ስለምን አንድ አባ አትናቴዎስ አይደለምን? ስለምን እሎንተ ክልኤተ ሊቃነ ጳጳሳት አለ ቢሉ መጽሐፍ ስም ካልጠራ ማብዛት ልማዱ ነው። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር። አየ ገቦ ረገዙ ኀበ ጲላጦስ በተአምኖ አመ ነገርዎ ለኖኅ እንዳለው ያለ ነው። አንድም መንበሩን፣ መስቀሉን፣ ወንበሩን፣ ጭራውን ሰጥቶ ስለሾመው አባ አትናቴዎስን አባ ሰላማን ጨምሮ ቆጥሮ ነው። አንድም ስም ሰጥተው ማዕረግ ይነሱታል። ወይክበር በስም ባሕቲቱ ዘዝንቱ ዝንቱ ዘዝኩር በስመ ሊቀ ጵጵስና ዘእንበለ ይኩን ዘሎቱ ስልጣነ ዝንቱ እንዲል።
ዘሀገር ዐባይ እለእስክንድርያ።
ዐባይ ያላት ሀገሪቱን ነው። ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር ተብሎ ትንቢት ተነግሮላታል። እስከ ዕለተ ምጽአት ወልድ ዋሕድ በማለት ጸንታ ገናና ንጉሥ ነበረ። ከመንግስት ለማዳረስ ገዳማትን ለመጎብኘት ኢየሩሳሌም ወርዶ ቤተ መቅደሱን አስነጥፎ አስጎዝጉዞ አስጋርዶ ሲመለስ አሞን ከምትባል ሀገር ደረሰ። በዚች ስሜን የሚያስጠራ ስራ ልስራ ብሎ አሰበ። አስቦም አልቀረ። ከተማዋን የብረት ምሰሶ እያቆመ፣ የብረት መሰላል እያጋደመ፣ የብረት መረባ እየጣለ፣ በብረት ጠርቆ በኖራ ለብጦ ከተማዋን በባህር ላይ ሰራ። አዞ ጉማሬ፣ አሳ አንበሪ ከተማዋን እያነዋወጸ ቢያስቸግረው አንድ ፈላስፋ፣ በዘመኑ አንድ ፈላስፋ ነበረ። ከእርሱ ዘንድ ሄዶ ነገረው። ገባሬ ተአምራት አጽመ ኤልሳዕን አምጣና ቅበርበት ብሎት አምጥቶ ቢቀብርበት ጸጥ ብሏል። ይህስ ስታበጁላ ባተላ እንዲሉ መንፈሳዊ ነገር ይዞ ወደ ስጋዊ ነገር አይሄድም አይሄድም። በእስክንድር እስክንድር የሚባል ባለጸጋ ሰው ነበር። ውሃውን በመሽረብ መልሶ ሶስት ድስት ሙሉ ወርቅ ቀብሮበት ሞቷል። የሰው ምቀኝነት እኮ! ይህ የተደረገ በዘመነ ብሉይ ነው። ሲወርድ ሲዋረድ ከአባ አትናቴዎስ ደረሰ። እርሱም በዘመኑ ጽኑ ረሃብ ሆነ። ነዳያን ሲራቡ ሲጠሙ አይቶ ከዚህ ሶስት ድስት ሙሉ ወርቅ ተቀብሮ ነዳያን ይራባሉ ይጠማሉ፣ አወጣዋለሁ ሲል ከንጉሱም ከንግስቲቱም ቢሉ በሃይማኖት ተጣልቶ ተሰዶ በዚያው ሞቶ ቀርቷል። ከእርሱ ቀጥሎ አባ ቴዎፍሎስ ተሾሟል። እርሱም በዘመኑ ጽኑ ረሃብ ሆነ። ነዳያን ሲራቡ ሲጠሙ አይቶ ከዚህ ሶስት ድስት ሙሉ ወርቅ ተቀብሮ ነዳያን ይራባሉ ይጠማሉ፣ አወጣዋለሁ ብሎ ሱባኤ ገባ። ማክዳ እልታራ ይላታል። ንግሥተ ሮም ናት። ብዙ ሰራዊት አስከትላ መጣች። ብዙ ሰራዊት አስከትላ ወዴት ትሄዳለች ቢሉ ምነና ብዙ ሰራዊትስ አስከትሎ ምነና መሄድ አይሆንም አይቻልም ብሎ ገዳማቱን ለመጎብኘት ከመነኮሳቱ ለመባረክ አባ ቴዎፍሎስን አስጠሩልኝ አለቻቸው። አባ ቴዎፍሎስን አስጠሩልኝ፣ ከአባ ቴዎፍሎስ አገናኙኝ አለቻቸው። እርሱም እንዲህ ያለ ነገር እሱስ እንዲህ ያለ ነገር አግኝቶት ሱባኤ ገብቷል፣ ስንኳን ከሴት ከወንድም አይገናኝ አሏት። ይልቁንስ አስጠሩልኝ፣ እርሱ በጸሎት እኔ በጉልበት እናወጣዋለን ብላቸው አስጠርተውላት እርሱ በጸሎት እርሷ በጉልበት አውጥተውታል። ቴዳ ቴዳ የሚል ሶስት ጽሑፍ ያለበት አግኝተዋል። ሶስት ጽሑፍ አለበት። አንዱን ቴዳ ቴዎዶሲዎስ ማለት ነው ብሎ በዘመኑ ለነበረው ለንጉሱ ለቴዎዶሲዎስ ልኮለታል። እርሱም ለበረከት አስቀርቶ መልሶ ሰዶለታል። አንዱን ቴዳ ታኦስ ማለት ነው፣ ይህ ለእግዚአብሔር ይገባል ብሎ ለነዳያን መጽውቶታል። አንዱን ቴዳ ይህ ቴዎፍሎስ ማለት ነው ብሎ ለእኔ ይገባል ብሎ ብዙ አብያተ ክርስቲያናትን አሰርቷል። ከዚያ በተገኘው ገንዘብ ተሰርታለችና እስክንድሪያ ተብላለች። ይህ ለዚያ አፍራሽ ነው፣ እለ ትርፍ ቀለም ነው። እለእስክንድሮስ እልቆሞሳት እንዳለው ያለ ነው። አንድም ግብፃውያን ቀለም ማደራረብ ልማድ ላዕለ ኩሉ ነገሮሙ እንዲል።
ወዲበ ርእሰ ሀገር አበዊነ ብፁዕ ጳጳስ አባ እገሌ።
በአባቶቻችን ከተማ የምትኖሩ አባቶቻችን እናከብራችኋለን፣ እናገናችኋለን።
ከሀገር ሌሎች ርዕስ እስክንድርያ፣ ከሀገር ሌሎች ርዕስ ብህንሳ፣ ከሀገር ሌሎች ርዕስ ኢትዮጵያ።
ይዲ።
ይበል ዲያቆን።
በእንተ ብፅዕት።
ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወፍሥሕት።
ተፈሥሒ ፍሥሕት የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወስብሕት በኵሉ።
በውስጥ በአፍአ በነፍስ በሥጋ ስብሕት የሆነች እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወቡርክት።
ቡርክት አንቲ እምአንስት የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወቅድስት።
ከዘር ከሩካቤ ንጽሕት የሆነች እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
እግዝእትነ ወላዲተ አምላክ ማርያም ድንግል።
አምላክን የወለደች እመቤታችን ቅድስት ድንግል ማርያምን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወበእንተ ቅዱሳን ክቡራን።
ክቡራን ስለሚሆኑ ስለ ቅዱሳን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
መንፈሳውያን።
መንፈሳውያን ብሎ ቀጸለላቸው። መንፈሳውያን ረቂቃን ሲል ነው። ረቂቃን መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ሊቃነ መላእክት።
ሊቃነ መላእክት ብሎ ቀጸለላቸው። ሊቃነ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ሰማያውያን።
ሰማያውያን ብሎ ቀጸለላቸው። ሰማያውያን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ወኃያላን።
ኃያላን ብሎ ቀጸለላቸው። ኃያላን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ኃያላን አለ። ለመላእክት በጥንተ ተፈጥሮ ኃይል ክብር ተሰጥቷቸዋል። ዛሬም ሲጨመርላቸው ይኖራል። እንደ አንዱ መልአክ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ወወገረ ከመ እንተ ማሕረጽ እንዘ ይብል ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ወሰባኪ ወጸያሔ ፍኖት ዮሐንስ መጥምቅ።
ወጸያሔ ፍኖት ናሁ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት እያለ የሚያስተምር ዮሐንስ መጥምቅን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጸያሔ ፍኖት አለ። በአምሳለ ጸያሔ ፍኖት አለ በልማደ ንጉሥ ተናግሮታል። ንጉሥ ይመጣል ሲባል ተራራው ኮረብታው እየተናደ፣ ዛፉ እየተቆረጠ፣ ስሩ እየተማሰ፣ ጎድጓዳው እየተመላ ጎዳናው ይስተካከላል፣ ለፈረስ ለበቅሎ እንዲመች። ፍኖት ልበ እስራኤል ነው። ከፍትወታት እንደ መጥረግ፣ እንደ ማጽዳት፣ እንደ ማስተካከል ከፍትወታት እኩያት ከኃጣውእ እርኩሳት ማጽዳት ማስተካከል ነው። ዮሐንስ ማለት ፍሥሐ ወሐሴት ማለት ነው። ወብዙኃን ይትፌሥሑ በልደቱ እንዲል።
ወበእንተ ቅዱሳን ስቡሓን።
ስቡሓን የሚሆኑ ቅዱሳንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ስቡሓን የሚላቸው እንደነ ኤርምያስ፣ እንደነ ኢሳይያስ፣ እንደነ ሕዝቅኤል፣ እንደነ ዳንኤል ያሉትን ነው።
ወላእካን።
ላእካንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ላእካን ብሎ ቀጸለላቸው። ውሃ ቀጂ እንጨት ሰባሪ ማለት አይደለም። ወንጌልን የተናገሩ ያስተማሩ ሲለ ተአምር መጠነ ተልእከኒ በኤፌሶን እንዲል።
ማቴዎስ።
ማቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማቴዎስ ማለት መጸብሕ መጸብሐዊ ማለት ነው።
ወማርቆስ።
ማርቆስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማርቆስ ማለት ንህብ ማለት ነው። ንህብ ከወዲያም ከወዲህም እንዲቀስም እርሱም ቀድሞ ከጌታ ኋላ ከሐዋርያት ተምሯልና፣ አንድም አንበሳ ማለት ነው። አንበሳ ከሰው ርቆ ኑሮ በበረሃ ነው። ከዛው ካለበት ሆኖ ጣህረ ድምፁን ሲያሰማ እንስሳት ይደነግጣሉ፣ አራዊት ይገሰጻሉ። እርሱም ከትምህርት ምድረ በዳ በሆነች በግብፅ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ እያለ ሲያስተምር መናፍቃን ደንግጠዋል፣ አላውያን ተገስጸዋልና። አንድም እስከ አጽርዐ እምህራማተ ጣዖት እንዲል አንበሳ ለላህም ጌታው ነው። እሱም አምልኮተ ጣዖትን በግብፅ አጥፍቷልና እየተሰባበሩ አልቀዋልና።
ሉቃስ።
ሉቃስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሉቃስ ማለት ዐቃቤ ሥራይ ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ ነበር፣ ዛሬ ግን ዐቃቤ ሥራይ ዘነፍስ ሆኗልና። አንድም መበስር ማለት ነው። ብስራተ መላክን ይጽፋልና። አንድም ተንሳኢ ማለት ነው። ለስብከተ ወንጌል ይፋጠናልና።
ወዮሐንስ።
ዮሐንስ ማለት ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ዮሐንስ ማለት ፍስሐ ወሐሴት ማለት ነው።
አርባዕቱ ወንጌላውያን።
አራቱ ወንጌላውያንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ወበእንተ ቅዱሳን አግብርቲከ።
ቅዱሳን ወዳጆች ባሮችህን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። አግብርቲከ አለ ቋሚ ለጓሚ ገደድ ደንገጠር ማለት አይደለም። ወንጌልን ዞረው ያስተማሩ ሲል ነው እንጂ። እንከሰ ኢይብለክሙ አግብርትየ አላ መዋርስትየ አንትሙ እንዲል።
ጴጥሮስ።
ጴጥሮስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጴጥሮስ ማለት ኰኵሕ ማለት ነው። ወዲበ ዛቲ ኰኵሕ አሐንጻ፣ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ እንዲል፣ ኰኵሕ ለቤት መሰረት እንደሆነ እርሱም ለሃይማኖት መሰረት ነውና፣ አንድም ንጽፍ ድንጋይ ማለት ነው። ይህ ንጽፍ ድንጋይ በቀን ሐሩር በሌሊት ቁር አይለወጥም፣ እርሱም በመከራ አይለወጥምና፣ አንድም ከዋው ድንጋይ ማለት ነው። ይህ ከዋው ድንጋይ እየፈጋ ሲሄድ እየፈጋ ሲሄድ አያርፍም አያድፍም። እርሱም ከ11ዱ ሀገረ ስብከት ሁሉ እየገባ ያስተምራልና፣ አንድም የመርግ ድንጋይ ማለት ነው። ይህ የመርግ ድንጋይ እየጓነ እየፈጋ ሲመጣ ያስፈራል። እርሱም ሞተ በሥጋ ወሐይወ በመንፈስ እያለ ሲያስተምር ያስፈራልና፣ አንድም ሻፎ ድንጋይ ማለት ነው። ይህ ሻፎ ድንጋይ አጥንትን ከስጋ ስጋን ከአጥንት ይለያል። እርሱም ዘአሰርክሙ በምድር ይከውን ኅሱረ በሰማያት፣ ይከውን ኅሱረ በሰማያት፣ ዘፈታሕክሙ በምድር ይከውን ፍቱሐ በሰማያት እያለ ሲያስተምር መናፍቃንን ከምእመናን ምእመናንን ከመናፍቃን ይለያልና፣ አንድም መጥቅ ማለት ነው። መጥቅ ሲመቱ ከሩቅ እንዲሰማ እሱም ስሙዐ ዜና ነውና።
ወያዕቆብ።
ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ያዕቆብ ማለት አይቃጼ ሰኮና ማለት ነው። ቀዳማዊ ያዕቆብ ሰኮና ኤሳውን ይዞ እንደተወለደ ይህም ሰኮና ወንጌልን ይዞ ሲያስተምር ሞቷልና። አንድም ያዕቆብ ቀዳማዊ ያዕቆብ ሰኮና ኤሳውን እንዳሰነካከለ እርሱም ልበ መናፍቃንን እያሰነካከለ አርፏልና።
ወዮሐንስ።
ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወእንድርያስ።
እንድርያስን ይቅር በለው ብለህ ይቅር በለው ስትል ይቅር በለን። እንድርያስ ማለት ተባለ መስቀል ማለት ነው። በኩረ ሐዋርያት ተባለ መስቀል ማለት ነው። እሱም ወልዱ ለአርዌ ዘስሙ ተባዕታይ እንዲል እርሱ ኖር እርሷ ናትና በሀገሪቱ በእስክንድር እስክንድሪያ።
ወእንድርያስ።
እንድርያስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እንድርያስ ማለት ተባለ መስቀል ማለት ነው። ወልዱ ለአርዌ ዘስሙ ተባዕታይ እንዲል እርሱም ለመስቀል ጨካኝ ነውና፣ አንድም በኩረ ሐዋርያት ማለት ነው።
ፊልጶስ።
ፊልጶስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ፊልጶስ ማለት ስውር ቦታ ማለት ነው። ወአንበርክምዎ ውስተ ፌላ ሌምሌሞንም እንዲል።
ወበርተሎሜዎስ።
በርተሎሜዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። በርተሎሜዎስ ማለት በር ማለት ነው። በር ይላሉ ወልድ ሲሉ፣ በሀገራቸው በር ይላሉ ወልድ ሲሉ፣ አንድም ተክል የማጠጣት ግብር ያለው ልጅ ማለት ነው። ወልደ ኃይል ኩን ወልደ ልዑል እንዲል፣ አንድም ዘር ወማእረር ተክል፣ እሱም ኦሪትን በዘር እርሱም ኦሪትን በተክል ወንጌልን፣ ኦሪትን እንደ ተክል ወንጌልን እንደ ውሃ እያስተማረ እየመሰለ ያስተምራልና። እመቤታችንንም ወይነ በርተሎሜዎስ የሚያሰኛት ይህ ነው።
ቶማስ።
ቶማስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቶማስ ማለት ፀሐይ ማለት ነው። ክልኤ አስማቲሁ ለፀሐይ አሐዱ ኦርያሬስ ወካልኡ ቶማስስ እንዲል፣ ጊዮርጊስንም ፀሐይ ሲለው ቶማስ ይለዋል፣ ቶማስሰ ልዳ ይለዋል።
ወማቴዎስ።
ማቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወያዕቆብ ወልደ እልፍዮስ።
የእልፍዮስ ልጅ ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እልፍዮስ ማለት ተራራ ማለት ነው። እለ ተሐንጻ ዲበ እልፍዮስ እንዲል።
ታዴዎስ።
ታዴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ታዴዎስ ማለት ዘር ወማእረር ማለት ነው። እርሱም ኦሪትን እንደ ዘር ወንጌልን እንደ መከር እየመሰለ ያስተምራልና፣ አንድም ዕለቱን ስንዴ ዘርቶ ለመሥዋዕት አድርሷልና። እመቤታችንንም ሰዊተ ትምህርቱ ለታዴዎስ የሚያሰኛት ይህ ነው።
ወስምዖን።
ስምዖንን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ስምዖን ማለት ሰምዐኒ እግዚአብሔር ማለት ነው። ሰምዐኒ እግዚአብሔር ማለት ነው። ስምዖን የተባለ ናትናኤል ነው። ናትናኤል ማለት ውህብተ ሀብተ እግዚአብሔር ቀናኢ ለሕገ አምላኩ ማለት ነው።
ወማትያስ።
ማትያስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማትያስ ማለት ምትክ ለውጥ ማለት ነው።
12 ሐዋርያት።
12ቱን ሐዋርያት ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ሐዋርያት ማለት ደጃዝማች፣ ቀላጤ፣ ፍንው፣ ምጥው፣ ሂያጅ ማለት ነው። ይህ ደጃዝማች ከጌታው ቀጥሎ ደጀን ሆኖ ይሄዳል። እነርሱም ከጌታ ቀጥለው በሰማዕትነት ሞተዋልና። ይህ ደጃዝማች በተሾመበት ሀገር ሹመቱን የተቀበለውን ጨዋ የሆነ እንደሆነ ግምጃውን አውራጃውን ሰጥቶ ያከብረዋል። ካህን የሆነ እንደሆነ አስራቱን በኩራቱን ቀዳማያቱን አውጥቶ ያከብረዋል። ይህን ሁሉ የማይፈልግ መነኩሴ ባሕታዊ መናኝ የሆነ እንደሆነ ከእግሩ ወድቆ አትርሱኝ ብሎ አቡነ ዘበሰማያት ይቀበላል። ይህ ሁሉ ለእርሱ ክብሩ ነውና፣ ይህ ሁሉ ለእርሱ ክብሩ ነውና። ሹመቱን ያልተቀበለውን ዓይን በፍላት እጅ እግር በስላት ይቀጣል። ሐዋርያትም ተሾመው ሲያስተምሩ ትምህርታቸውን የተቀበላቸውን በልጅነት ያከብራሉ፣ የኃጢአት ስርየት ያሰጣሉ። ትምህርታቸውን ያልተቀበለውን በነፋስ ይሰቅላሉ፣ በሌጌዎን ይነጻሉና። ቀላጤ ያለ በደለኛ ወታደር ካልገዛው ሀገር ገብቶ ያልቦካ ያስጋግራል፣ ያልፈላ ያስጠምቃል። የተበደለ ድሃ ሄዶ ከንጉሥ አዳራሽ ይጮኻል። ንጉሥ በአዳራሽ ተገኝቶ ቀላጤ ሰጥቶ ይሰደዋል። በደለኛ ወታደር ካልገዛው ሀገር ገብቶ ያልቦካ እንደማስጋገር፣ ያልበሰለ ያልቦካ እንደማስጋገር፣ ያልፈላ እንደማስጠመቅ፣ ዲያብሎስም ያልፈጠረውን ፍጥረት 5500 ዘመን ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ንጉሥ በአዳራሽ ተገኝቶ ቀላጤ ሰጥቶ እንደ መስደድ ጌታ አካላዊ ቃል ኢየሱስ ክርስቶስ ሰው ሆኖ ሐዋርያትን ሾሞ መስደዱን መናገር ነው። ያ ቀላጤ በተሰበረ ውሃው በተቀዳ እንጨቱ በብራ የገባውን በዝናብ በብርሃን የገባውን በጨለማ አስወጥቶ ይሰደዋል። በብራ የገባውን በዝናብ በብርሃን የገባውን በጨለማ አስወጥቶ እንደ መስደድ በተሰበረ ሐዋርያትም በኃጢአት የገባውን በስርየት በክህደት የገባውን በሃይማኖት በክህደት የገባውን በልጅነት ያከብሩታልና። በተሰበረ እንጨቱ በተቀዳ ውሃው እንዳስመለሰለት በአዳም ጊዜ የሄደ ልጅነቱ ተመልሶለታል። መመለሱን መናገር ነው። ፍንው አለ ወአነ እፌንወክሙ ካለው ይገባል። ምጥው አለ ፍንው ካለው ይገባል። ሂያጅ አለ ይህ ሁሉ ካልሄዱ አይገኝምና።
ወያዕቆብ ሐዋርያ እኁ ለእግዚእነ ኤጲስ ቆጶስ ዘኢየሩሳሌም።
የጌታችን ወንድም ያዕቆብን የኢየሩሳሌም ኤጲስቆጶስ ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እኁሁ ለእግዚእነ አለ። ያዕቆብ እናቱ በሕፃንነቱ ሞታበት እመቤታችን ቀኝ ጡቷን ለጌታ ግራ ጡቷን ለእሱ እያጠባች አሳድገዋለችና ይህስ ሐሊበ ድንግልና ከመለኮት ጋር ጠባ ማለት ነው፣ አይመችም ብሎ የሥጋ ዘመድ ነው። የሥጋ ዘመድ ነው። አልዓዛር ማትያንንና ቅስራንን ይወልዳል። ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን፣ ያዕቆብ ዮሴፍ ያዕቆብን ይወልዳል። ዮሴፍ ያዕቆብን ይወልዳል። ዮሴፍ ያዕቆብን ይወልዳል። ቅስራን ኢያቄምን፣ ኢያቄም እመቤታችንን፣ እመቤታችን ጌታ ነው። አንድም ኤጲስቆጶስ ዘኢየሩሳሌም አለ። ያዕቆብ ከገድሉ ጽናት የተነሳ ወኮና አብራኪሁ ከመ አብራከ ነጌ ይላል። እግሮቹ እንደ ድብ እንደ ሙቀጫ ሆነው አብጠዋል። በዚህ ሐዋርያት ይህስ ለስብከተ ወንጌል አይፋጠንም ብለው በኢየሩሳሌም ኤጲስቆጶስነት ሾመውታልና።
አንድም የሀገሩን ሰርዶ በሀገሩ በሬ እንዲሉ ያዕቆብ ሀገሩ ኢየሩሳሌም ነውና እርሱ እንደ እውቀቱ ያድርጋቸው ብለው በኢየሩሳሌም ሰው ሾመውታልና ኤጲስቆጶስ ዘኢየሩሳሌም አለ።
ወቅዱስ ወስቡሕ እስጢፋኖስ ርእሰ ዲያቆናት ወቀዳሜ ሰማዕት።
ርዕሰ ዲያቆናት ቀዳሜ ሰማዕት እስጢፋኖስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ርዕሰ ዲያቆናት አለ። በዘመናቸው አሕዛብ አምነው ገንዘባቸውን ሸጠው ለውጠው አምጥተው ለሐዋርያት ይሰጧቸዋል። ሐዋርያትም እየከፈሉ ለነዳያን ይሰጣሉ፣ ይመጸውታሉ። የአሕዛብ ሴቶች እንጨት ሲለቅሙ፣ ሲያቦኩ፣ ሲፈጩ፣ ሲያቦኩ፣ ሲጋግሩ ይውላሉ። የእስራኤል ሴቶች ቤተ እግዚአብሔር ደጅ ሲጸኑ፣ ጊዜያት ሲያደርሱ፣ ሲጾሙ፣ ሲጸልዩ ይውላሉ። ከዕለታት በአንድ ቀን የአሕዛብ ሴቶች እኛ ሁለቱን ሥጋዊውንም መንፈሳዊውንም አንድ አድርገን ይዘን ልንኖር ነው እንጂ እንዲህ ሆነን ልንኖር ነውን? ብለው ጸብ አነሱ። የሴቶች ተያይዞ ከወንዶች ደረሰ። ወንዶችም ይህ ሁሉ እንጂ ሐዋርያት ሥርዓት ባይሰሩ አይደለምን? አሉ። ሐዋርያትም ይህንን ሰምተው እንከሰ ኢንጸመድ ማዕዳተ አላ ንጸመድ ለቃለ እግዚአብሔር ወንኅረይ ሰብዐተ ዕደወ ዘኅዱር ላዕሌሆሙ ጸጋ መንፈስ ቅዱስ ብለው ሰባት ሰዎች መርጠው በእነዚያ ላይ ሊቀ ዲቁና ሾመውታልና ሊቀ ዲያቆናት አለ ነው። ቀዳሜ ሰማዕት አለ። ከጌታ ቀጥሎ ከሐዋርያት አስቀድሞ የመከራውን ጽዋ ገፈታ የቀመሰ እርሱ ነውና። እስጢፋኖስ ማለት ማኅቶት ለሆቴ ማለት ነው።
ወበእንተ ኵሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
በጸናች በቀናች ሃይማኖት ያረፉትን ሰማዕታት ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ጳውሎስ።
ጳውሎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጳውሎስ ማለት አንጻረ ብርሃን አንጻረ ሂሩት ማለት ነው።
ጢሞቴዎስ።
ጢሞቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጢሞቴዎስ ማለት ተጋብኦ ጥሪት በከንቱ ማለት ነው።
ሲላስ።
ሲላስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
በርናባስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። በርናባስ ማለት የዋህ ርግብ ማለት ነው።
ቲቶ።
ቲቶን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቲቶ ማለት ሰርቅ ማለት ነው።
ፊልሞና።
ፊሊሞናን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ፊሊሞና ማለት ስውር ቦታ ማለት ነው።
ወቀሌምንጦስ።
ቀሌምንጦስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቀሌምንጦስ ማለት ወደብ መደብ ማለት ነው።
72 አርድእት።
ነሳሳላቸውና እንደ ወርቅ አንከብሎ እንደ ሸማ ጠቅሎ 72ቱ አርድእት አለ። 72ቱን አርድእት ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
500 ቢጽ።
500ውን ቢጽ ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። እነዚህም በዕለተ ዓርብ ከእግረ መስቀሉ የተነሱት ናቸው። እስከ ትንሣኤውን መስክረው ያረፉ አሉ። እስከ አግብኦተ ግብር የሰነበቱ አሉ። ከዚያም በኋላ የቆዩ አሉ።
318 ርቱዓነ ሃይማኖት።
ሃይማኖታቸው የቀና 318ቱን ሊቃውንት ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ርቱዓነ ሃይማኖት አለ ከነ ይሁዳ፣ ከነ አርዮስ፣ ከነ ንስጥሮስ፣ ከነ ሰባልዮስ ሃይማኖት ሲለይ ነው።
ለእሉኒ።
ቄሱ ያነሳቸውን ያላነሳቸውን አንድም ከእርሱ ጋር በውስጥ ያሉትን በተዛንቦ ያሉትን አንድም በተዛንቦ ያሉትን በአጸደ ቤተ ክርስቲያን ያሉትን አንድም በአጸደ ቤተ ክርስቲያን ያሉትን በብህንሳ ያሉትን አንድም ዕጣን የተጤሰላቸው መሥዋዕት የተሰዋላቸውን ይህ ሁሉ ያልተደረገላቸውን ይቅር በል ነው።
ወለኵሎሙ። ለእሉኒ። ወለኵሎሙ። ለእሉኒ። ወለኵሎሙ። ለእሉኒ። ወለኵሎሙ። ለእሉኒ። ወለኵሎሙ።
ተዘከሮሙ ለከ እግዚኦ።
ላንተ ይሆኑ ዘንድ አስባቸው።
ለብፁዕ ወለቅዱስ ሊቀ ጳጳስነ አባ ማትያስ።
ብፁዕ ቅዱስ አባ ማትያስንም አስበው።
ወብፁዕ ጳጳስ አባ ሕርያቆስ።
ብፁዕ ጳጳስ አባ ሕርያቆስንም አስበው።
ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ ትጠብቃቸው ዘንድ።
ወታድኅኖሙ።
ከመከራም ታድናቸው ዘንድ።
ወትስረይ ሎሙ።
ኃጢአታቸውንም ይቅር ትላቸው ዘንድ።
ኃጢአቶሙ ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
እኛንም በእነርሱ ጸሎት ይቅር ትለን ዘንድ። አንድም
ከመ ትዕቀቦሙ በሕይወቶሙ።
ዕቀቦሙ ሲል ነው። በሕይወተ ሥጋ ጠብቃቸው።
ወታድኅኖሙ።
አድኅኖሙ ሲል ነው። ከመከራው አድናቸው።
ወትስረይ ሎሙ ኃጢአቶሙ ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
ስረይ ሎሙ ኃጢአቶሙ፣ ኃጢአታቸውን ይቅር በላቸው።
ለዓለመ ዓለም።
ለዘላለሙ። ይበል ካህን።
ለእሉኒ ወለኵሎሙ። ኦ መስተምህርት፣ ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጂቱ ከልጅሽ ከወዳጅሽ አማልጂ።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት ወሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት ወዲያቆናት።
የጳጳሳቱን፣ የሊቃነ ጳጳሳቱን፣ የቀሳውስቱን፣ የዲያቆናቱን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። አንድም ጳጳሳተ ወቀሳውስተ ወዲያቆናተ ይላል። ሊቃነ ጳጳሳቱን፣ ጳጳሳቱን፣ ቀሳውስቱን፣ ዲያቆናቱን ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ።
እለ ያረትዑ ፍኖተ ቃል ዘበአማን።
የእውነት እውነተኛውን ሕገ ወንጌል የሚያስተምሩትን፣ እለ ያረትዑ ካልኩ ብሎ ፍኖቱን ገሷል እንጂ እውነተኛውን ቃለ ወንጌል ያስተምሩ ዘንድ። አንድም ፍኖት ወንጌል ቃሉ አካላዊ ቃል፣ አካላዊ ቃል ያስተማረውን ሕገ ወንጌልን የሚያስተምሩትን ነፍሳት ጸጋውን ክብሩን ሰጥቶ ያሳርፍ ዘንድ አማልጅ።
ነገሥተ ወመኳንንተ ወመሳፍንተ።
ነፍሰ ነገሥት ወመኳንንት ወመሳፍንት ሲል ነው። የነገሥታቱን የመኳንንቱን የመሳፍንቱን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። አንድም እንዳለው ይሆናል። ነገሥታቱን መኳንንቱን መሳፍንቱን ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። መኳንንት የሚላቸው ደጃዝማች ግራዝማቾቹን ነው። መኳንንት መሳፍንት የሚላቸው ቀኛዝማች ግራዝማቾችን ነው።
ወእለ በሥልጣናት።
የሰውን ነገር ለማቅናት በሰው ነገር የሚሰለጥኑ እንደነ ጥቁር ከብቴ እንደነ ቆባስጥል ያሉ የደጋጎቹን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ።
ወራዙተ ወደናግለ ወመነኮሳተ።
ነፍሰ ወራዙት ወደናግል ወመነኮሳት ሲል ነው። የወጣቶች የጎልማሶቹን የደናግሉን የመነኮሳቱን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። አንድም እንዳለው ይሆናል። አንድም እንዳለው ይሆናል። ጎልማሶቹን ደናግሉን መነኮሳቱን ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። ጎልማሶቹ ምን ኃጢአት አለባቸውና እንዲህ አለ ቢሉ እናት አባቶቻቸው ሳይድሯቸው ድንግልናቸውን በውጭ የጣሉ ያጡ ናቸውና። ደናግል የሚላቸው በድንግልና የመነኮሱትን ነው። መነኮሳት የሚላቸው ቤት ሰርተው ጎመን ዘርተው ከኖሩ በኋላ የመነኮሱትን ነው።
ባዕለ ወነዳየ።
ነፍሰ ባዕል ወነዳይ ሲል ነው። የድሃውን የባለጸጋውን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አንድም እንዳለ ይሆናል።
ዐቢየ ወንኡሰ።
ባዕለ ያለውን ዐቢየ፣ ነዳየ ያለውን ንዑሰ ብሎ ደገመው። የታናሹ ነፍሰ ዐቢይ ወንዑስ ሲል ነው። የታናሹን የታላቁን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። አንድም እንዳለው ይሆናል።
እቤረ ወእጓለ ማውታ።
እናት አባት የሞቱበትን የመበለቲቱን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። አንድም እንዳለው ይሆናል።
ግዩረ ወምስኪነ።
ነፍሰ ግዩር ወምስኪን ሲል ነው። የድሃውን የመጻተኛውን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። አንድም እንዳለው ይሆናል።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ከሁሉ አስቀድሞ ከማኅበረ ምእመናን ያረፉትን ሰዎች ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። ፈድፋደ
ወፈድፋደ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በዚች ቤተ ክርስቲያን ያረፉትን ሰዎች ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። ፈድፋደ አለ መነኩሴ ላለበት ሳይጸልይ ለሌላው አይጸልይምና የእስክንድሪያው ይኸውም ሊታወቅ የእስክንድሪያው ሊቀ ጳጳስ ለእስክንድሪያ ሳይጸልይ ለእኛ አይጸልይልንምና ጸልዩ በእንተ ናቡከደነጾር ወበእንተ ብልጣሶር ወልዱ ኅሡ ሰላማ ከመ ሰላማ ይኩን፣ ኅሡ ሰላማ ለሀገር ከመ ሰላማ ይኩን ሰላምክሙ እንዲል።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
ጽፍቅተ ሲል ነው። አንቺ ስለ እነርሱ ቀጥለሽ ቀጥለሽ አማልጅ። አንድም ጽዕቅተ ሲል ነው። አንቺ ስለ እነርሱ ነቅተሽ ተግተሽ አማልጅ። ወጽፉቅ በዋዕየ ቤቱ እንዲል።
ከመ ያዕርፍ ነፍሶሙ ንሁየ።
ናህየ ሲል ነው። በእንተ ናህየ ምንዱባን እንዲል አንቺ ስለ እነርሱ ነቅተሽ ተግተሽ አማልጅ።
በኀበ ኵሉ ዘተሰምየ መካነ ሰማዕት ወመዋዕያን።
መዋዕያን የሚሆኑ የሰማዕታት ደማቸው ከፈሰሰበት፣ አጥንታቸው ከተከሰከሰበት፣ ስማቸው ከተጠራበት፣ ጽላታቸው ከተቀረጸበት ቦታ ያረፉትን ሰዎች ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ።
ወመካነ ጻድቃን።
ጻድቃን ሰማዕታት ቆይ መዋዕያን አለ ካላውያን ነገስታት ካላውያን መኳንንት ገብተው ድል አድርገው ይኖራሉና ሰማዕታት የሚላቸው እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጳውሎስ፣ እንደነ ቅዱስ ጊዮርጊስ፣ እንደነ ቅድስት አርሴማ ያሉት ነው።
ወመካነ ጻድቃን ቡሩካን።
ቡሩካን የሚሆኑ የጻድቃን ደማቸው ከፈሰሰበት፣ አጥንታቸው ከተከሰከሰበት፣ ስማቸው ከተጠራበት፣ ጽላታቸው ከተቀረጸበት ቦታ ያረፉትን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። ቡሩካን አለ ከፍትወታት እኩያት ከኃጣውእ ርኩሳት ተዋግተው ድል ነስተው ኖረው ንዑ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ይላቸዋልና። ጻድቃን የሚላቸው እንደነ አቡነ ተክለ ሃይማኖት እንደነ አቡነ ገብረ መንፈስ ቅዱስ ያሉትን ነው።
ወመካነ መላእክት ትጉሃን።
ትጉሃን የሚሆኑ የመላእክት ስማቸው በተጠራበት ጽላታቸው በተቀረጸበት ቦታ ያረፉትን ሰዎች ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጅ። ትጉሃን አለ አባይ ጣና ከመፍሰስ ፀሐይ፣ ጨረቃ፣ ከዋክብት ከመመላለስ እንደማያርፉ እነርሱም ለምስጋና አያርፉምና ትጉሃን እለ ኢይነውሙ አኰቴቶሙ ዕረፍቶሙ ዕረፍቶሙ አኰቴቶሙ እንዲል።
በኀበ ኵሉ መካን ርስት አንቲ።
አንቺ በሁሉ ዘንድ ርስት ነሽና ይህ ርስት እንጂ የሚበላ የሚጠጣ ነው። እርሷም ምግበ ሥጋ ምግበ ነፍስ የሚሆን ጌታን ወልዳልናለችና። አንድም ይህ ርስት እንጂ ይህ ርስት ከሶስት ይከፈላል። ሲሶ ለነጋሽ፣ ሲሶ ለአንጋሽ፣ ሲሶ ለቀዳሽ። እርሷም ከምስጋና ሁሉ ሲሶ አላትና አንድም ርስት ሲል ነው። ወአርአሶ ለጴጥሮስ ላዕለ ኩሎሙ ሐዋርያት እንዲል አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ክብርና ምስጋና ይግባው። ይቆየን።
ወሥሉስ ስምኪ በኀበ እግዚአብሔር። ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ረቡዕ ማለት የፍጥረት አራተኛ የምስጋና ሶስተኛ ቀን ማለት ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል። የብርሃን ድባብ፣ የብርሃን ዙፋን ይዘረጋል። በዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ይብሉ ብፅዕት አንቲ ብሎ ያመጣዋል። በዚህ ቀን መላእክትን አስከትላ መጥታለች።
ኵሉ ሠራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ሰማያት የሰፈሩ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም አለቆች ያሏቸው መላእክት ንዕድ ነሽ ክብርት ነሽ ይላሉ። አሁን አለቆቹ የማያመሰግኑ ሆነው አይደለም፣ የአለቆቹን በሰራዊቱ መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ ነሽ። አንድም ከምድር በላይ ያለች የጠፈር ባልደረባ ናት። ሰማይንና አድማስን፣ ጠፈርንና አድማስን እንደ መሶብና እንደ መሶብ እፊያ፣ እንደ ወጭትና እንደ ወስከንቢያ አያይዟቸዋል። አስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። ይችን የምስራቅ ደጃፍ ብርሃን አይለያትም። እመቤታችንም ብርሃን ጌታን ጸንሳ ተገኝታለችና በአራተኛው ዕለት ብርሃን አነሳ። በአራተኛው ኬክሮስ በአራተኛው ዘመን ብርሃን ተገኝቷል። በአራተኛው ኬክሮስ ብርሃን ተገኝቷል። ከእርሷም በአራተኛው ክፍለ ዘመን ከተወለደ ከይሁዳ ከተወለደች ከእርሷ ብርሃን ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሆነላት ንጹሕ የሰርግ ቤት አንቺ ነሽ። ይችን የሰርግ ቤት አራት ነገር ያደርጉባታል። ዘፈን ጨዋታ፣ ዘፈን ጨዋታ ይደረግባታል። አዝማደ መርዓዊ ዘፈን፣ መብል መጠጥ፣ ዘፈን ጨዋታ ይደረግባታል። አዝማደ መርዓዊ ወመርዓት ይገናኙባታል። መርዓዊ ወመርዓት ይዋሃዱባታል። አዝማደ እንደ መብል እንደ መጠጥ ሥጋ ወደሙ ተገኝቶባታል። እንደ ዘፈን እንደ ጨዋታ ታምራት ተደርጎባታል። አዝማደ መርዓዊ ወመርዓት እንዲገናኙባት፣ አዝማደ መርዓዊ ወመርዓት እንዲገናኙባት ሰውን ነፍስና ሥጋ፣ ሕዝብና አሕዛብ፣ ሰውና እግዚአብሔር ተገናኝተውባታል። አዝማደ መርዓዊ ወመርዓት እንዲዋሃዱባት፣ መርዓዊ ወመርዓት እንዲዋሃዱባት፣ ሰውና እንዲዋሃዱባት መለኮት ከትስብእት፣ ትስብእት ከመለኮት ተዋህደውባታልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ፣ አየና ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። እንዳንቺ ያለ ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለ ልጁን ውረድ ተወለድ በሥጋ ተዳሰስ ብሎ ወደ አንቺ ላከው።
ወተሰብአ እምኔኪ።
ከአንቺ ሰው ሆነ።
ሰአሊ ለነ ቅድስት።
ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻ አንቺን ለብቻ ፍጥረት ሁሉ ያመሰግኑሻል። ኩሉ ትውልድ አለ። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ከዚህ የወጣ ትውልድ የለምና። አንድም ትውልድ ይኀልፍ ትውልድ ይተርፍ ያመሰግኑሻል። ትውልድ ይተርፍስ ሲሆን ትውልድ ይኀልፍ እንደምን ነው ቢሉ ጢባሬዎስ ቄሳር የሚባል ገናና ንጉሥ ነበረ። ጌታን አይሁድ በዕለተ ዓርብ ሰቅለው እንደገደሉት እየሰማ፣ በግፍ ሰቅለው እንደገደሉት እየሰማ ሲያዝን ሲቆረቆር ይኖር ነበር። ከዕለታት በአንድ ቀን የዚያን ሰው እናት ማን ባመጣልኝ እኔ ገረድ ደንገጠር ቋሚ ለጓሚ ሆኜ ባገለገልኳት ብሎ አስቦም አልቀረ። ወዲያው አምጡልኝ ብሎ ሰው ሰደደ። ጌታም የእመቤታችንን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድላትምና፣ ተድላ ሥጋዋን አይወድላትምና በደመና ነጥቆ ከአቤል ጀምሮ እስከ እርሷ ድረስ ለነበሩ ነፍሳት ነያ ጥንተ መድኃኒትክሙ እነሆ መድኃኒታችሁ ብሎ ሰጥቷቸው ተቀብለው አመስግነዋታልና ትውልድ የኀልፍ አለ። በዚያም ሰው ሐዘን እንዳይጸናበት ሐዋርያው ወንጌላዊ ዮሐንስን ሄደህ አስተምረው ብሎ ሲያስተምረው ጌታን አይሁድ በዕለተ ዓርብ ሰቅለው እንደገደሉት አድርገህ ስለህ አሳየኝ አለው። ሲስል ራቁቱን ሲስል ጌታ ቀዳሚ ተሰቀልኩ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ ዕራቅየ በሮም አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ ወዲህ ተጀምሯል። ስሎ ሲጨርስም ቢስመው ከስዕሉ አንደበት ጋር 2 ሰዓት ያክል ተጣብቆ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል የዚያም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ደብዳቤ ብሎ ደብዳቤ ጽፎ ወስዳችሁ ከዚያ ሰው መቃብር ላይ ጣሉልኝ፣ ልጄ ይድናል አላቸው። የ3 የ4 ቀን ጎዳናም ቢሉ ሄደው ከጌታ መቃብር ላይ ጥለውት ልጁ ድኖለታልና ነው።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢየዐርብ ፀሐይኪ ወኢይጸልም ወርኅኪ ዳእሙ እግዚአብሔር ውእቱ ብርሃንኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት መኖሪያ ማደሪያቸው ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ወልደ ንጉሥ ገብረ ክርስቶስ እለ ማርቆስ ዘቶርማቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያት ምረረ ገሃነምን አውቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቱም በልጅሽ አምነው በጸዳለ ረድኤቱ ተጠብቀው ይኖራሉ። አንድ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት ንጉሥ በከተማው ጸንቶ እንዲኖር እርሱም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኖሮባታልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የማደሪያቸው ማደሪያ ሆነሻልና። እመቤታችን ጌታን ጸንሳው ሳለ መላእክት በማኅፀኗ ቅዱስ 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 እግዚአብሔር እያሉ ሲያመሰግኑ ድምፅ ትሰማ ነበር። ድንግል ታደንን ርእሳ መንገለ ከርሣ ወትሰምዕ ድምፀ መላእክት እንዲል።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ዘይኑን እለ አርቃዴዎስ እለ ቆስጠንጢኖስ ዜናሽን ሰምተው በልጅሽ አምነው ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
ሰራዊቱም በልጅሽ አምነው በጸዳለ ረድኤቱ ተጠብቀው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ዳእሙ እለ አምሰጡ የሐውሩ ባቲ እንዲል ሖረ ኖረ ሲል ነው።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ይህንንስ ነግሮናል።
ወይሰግዱ ለዘተወልደ
ይሰግዱ ለማለት ደግሞታል።
ወያዐብይዎ።
ዐቢይ እግዚአብሔር እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር እያሉ ከሚያመሰግኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናብን ቋጥረሽ የታየሽልን የሰኔ የግንቦት ደመና ያይደለሽ የታመንሽ ሐምሌ ነሐሴ ደመና አንቺ ነሽ። የሰኔ የግንቦት ደመና ታይቶ ሳይዘንብ ይበተናል። የሐምሌ ነሐሴ ደመና ግን ታይቶ ሳይዘንብ አይበተንምና የሰኔ የግንቦት ደመና ያይደለሽ የታመንሽ ሐምሌ ነሐሴ ደመና አንቺ ነሽ አለ። አንድም ደመና ኤልያስ አንቺ ነሽ። በኤልያስ ጊዜ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ 400፣ ለንግሥቲቱ 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ሄዶ ኢሀሎኑ በዝ ሰማይ አዶናይ አምላኮሙ ለእስራኤል፣ ሰማዩን ምድሩን ባሕሩን የብሱን የፈጠረ የእስራኤል ፈጣሪ የለምን? ለምን ጣዖት ታመልካላችሁ? ተዉ ተመለሱ አላቸው። አንመለስም አሉት። ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማይ ዝናብ ለዘር ጠል ለመከር እንዳይሰጥ ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ወለአከት ኤልዛቤል ኀበ ኤልያስ እንዘ ትብል እመ አኮ አንተ አነ ኤልዛቤል ወእመ አኮ አንተ ኤልያስ፣ በዚች ሀገር ወይ እኔ ወይ አንተ ኖረንባት ብላ ነው። አስገድልሃለሁ ስትለው ነው። እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ከንግሥቲቱ ከኤልዛቤል ተጣልተህ ከዚህ ተቀምጠሃልን? ሁር ፈለገ ኮራት ወበህየ ይሴስዩከ ቋዓት አለው ጌታ። እሱም እቺ ሰይጣን ያደረባት ሴት ያሰበችውን ሳታደርገው አትቀርም ብሎ ወሖረ ኤልያስ ፍና ሰርክ አመ ጽባሕ ይላል። እየወደቀ እየተነሳ ሄዶ ወነበረ ታሕተ ዕፀ ከርሜል ይላል። ርቦት ጠምቶት ኩርምት። ወሶበ ደክመ ሥጋሁ ሰአለ ትሙት ነፍሱ ወይቤ ኮንየ ኮንየ እንከሰ ንሥኣ ለነፍስየ እስመ ኢይኄይስ አነ እምአበውየ። እንግዲህስ በቃኝ በቃኝ፣ እኔ ከአባቶቼ አልበልጥምና ነፍሴን ከሥጋዬ ለያት ብሎ ወደ እግዚአብሔር አመለከተ። ወዲያው መልአኩ ህብስቱን በመሶብ ውሃውን በመንቀል አድርጎ ተነስ ተመገብ አለው። ያንን ተመግቦ ተኛ። ያንን ተመግቦ ተኛ። ሁለተኛ መልአኩ ተንሥእ ብላዕ እስከ ትጸግብ እስመ ርሑቅ ፍኖትከ አለው። ተነስ ተመገብ ብሎት ያንን ተመግቦ ወሖረ ኤልያስ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ ምስለ ሰናብቲሆን ይላል። እሑድ ቅዳሜን ሳያከብር 40 መዓልት 40 ሌሊት ተጉዞ ሄዶ በፈለገ ኮራት ተቀመጠ። ከዚያ ቋዓት ምግቡን ያመጡለት ነበረ። ከወዴት ያመጡለት ነበር ቢሉ ነቢያት መሥዋዕት ሲሰዉ የኤልያስ ፋንታ እያሉ ይሰዉ ነበረና፣ አንድም ከየነገስታቱ ቤት እየተነጣጠቁ ያመጡለት ነበር። አንድም እንዲያው ተገኝ ብሎት ከዚያው ተገኝቷል። ውሃም ከዚያው ወይን ሁኚ ሲላት ወይን፣ ወተት ሁኚ ሲላት ወተት፣ ማር ሁኚ ሲላት ማር እየሆነችለት ያንን እየተመገበ ፍጡር ጨካኝ ነውና ዝናብ አዝንብ ብሎ የማይለምነው ሆነ። ይህ ሁሉ እንጂ ምግቡን ባላስቀርበት አይደለም ብሎ ምግቡን አስቀረበት። እርሱም እየወጣ እየገባ ቢመለከት ምግቡ ቀረበት። ቋዓኑ ይኄይሎ ለቋዕ፣ አሞራን አሞራ ይቀማዋል ወይስ በሰማይ ሽፍታ አለ እያለ ሲያወጣ ሲያወርድ ባይሆንም ከውሃዬ ጠጥቼ ልቆይ ብሎ ቢሄድ ውሃውም ደርቃ አገኛት። የእግዚአብሔር ጸብ እንደሆነ አውቆ ወደ እግዚአብሔር ቢያመለክት ጌታ ሑር ምድረ ሰራፕታ ወበህየ ትሴሰየከ አሐቲ መበለት አለው። አሁን ኤልያስ ከዚያ ወጥቶ ሲሄድ የረገፈውን የከብቱን የሰውን አጽም አይቶ ራርቶ ዝናብ አዝንብ ብሎ ይለምነኝ ብሎ ነው። ከዚያ ኤልያስ ወጥቶ ሲሄድ የረገፈውን የከብቱን የሰውን አጽም አይቶ እንዲህ በድያለሁ፣ እንዲህ አሳዝኛለሁ እያለ ሲሄድ ወረከበ አሐተ ብእሲተ እንዘ ተዐጥብ ዕፃወ ይላል። አንዲት መበለት እንጨት ስትለቅም አግኝቶ እህቴ ውሃ ጠጭኝ አላት። በኤልያስ ዘመን ውሃ አለችው። ዝናውን ሰምታ ነው እንጂ አታውቀውም ነበር። ባይሆንም ጥቂት ቁራሽ አቅምሽኝ አላት። ነቢየ እግዚአብሔር ጥቂት ልጨምርበትና ከቤት ሄደን ከቤት ጥቂት እፍኝ ዝግኝ ዱቄት አለች። እሷን ጋግሪያት እኔ አንተ ልጄም ተመግበናት፣ ዛሬ ተመግበናት ነገ እንሞታለን አለችው። የዚያን ዘመን ሰዎች እንሞታለን እንጂ እንኖራለን አይሉም ነበረና እሱም ቀሱትክኒ እንተ ሐሪጽ ልሑክትክኒ እንተ ቅብዕ ኢየኀልቅ እስመ ከመዝ አዘዘ እግዚአብሔር፣ የመከራው ዘመን እስኪያልቅ ይበርክት ብሎ እግዚአብሔር አዟልና አይዞሽ አትፍሪ አላት። ከቤትም ሴቶች የእህሉን ቅመም አያጠፉምና ከቤት ይዛው ሄዳ በየአይነቱ አቅርባለት ቢባርከው የእንቅቡ የቁናው በእንቅብ የእንቅቡ በጎታ የጎታው በጎተራ መልቷል። በረከተ ኤልያስ ዘሰራጵታ የሚያሰኘው ይህ ነው። ከዚህ በኋላ አቅድሚ ሊተ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ፣ እኔ እርቦኛልና ርሚጦ አድርገሽ ጋግረሽ ስጭኝ፣ ለእናንተ ኋላ ጋግረሽ ተመገቡ ብሏት ጋግራ ሰጥታው ያንን ተመግቦ ከደርቡ ወጥቶ ተኝቶ ሳለ ልጇ ወዲያ ሞተባት። ነቢየ እግዚአብሔር ከእኔ ከኃጢአተኛይቱ ቤት ገብተህ ኃጢአቴን ተመራምረህ ወደ እግዚአብሔር አመልክተህ ልጄን ታስገድልብኝን? አለችው። ከእንግዲህ ወዲህማ ማን ነቢየ እግዚአብሔር ይለኛል? ያ ነፍሰ ገዳይ መጣ ይሉኛል እንጂ ብሎ እጁን ከተኛበት ደርብ አውጥቶ እግሩን ከእግሩ እጁን ከእጁ አፉን ከአፉ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶታል። በሰባተኛው ተነስቷል። አሁን በመጀመሪያው ማስነሳት ተስኖት አይደለም፣ ማስነሳት ተስኖት አይደለም። 74ቱ ባህርያተ ሥጋ አምስተኛ ባህርየ ነፍስ እንደተዋሃዱለት ለማጠየቅ ነው እንጂ አንድም ጸጋ እግዚአብሔር በፍጹም ትጋት እንዲገኝ ለማጠየቅ ነው እንጂ። የተነሳውን ብላቴና ዮናስ ነው። ከዚህ በኋላ ጌታ ሁር አስተርእዮ ለአክዓብ፣ ሄደህ አክዓብን ታየው ተገናኘው አለው። ሄዶ ሲሄድ በመንገድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ ሳር ውሃ ለመፈለግ ሲሄዱ ወተፋለጡ በፍኖት ይላል። አብድዩ በሄደበት ኤልያስን ያገኘዋል። ገና ከሩቅ ሲያየው አንተ ነቢየ እግዚአብሔር አይደለህምን? አለው። እናንት ክፉዎች፣ ከእናንተ የተነሳ እንዲህ ሀገር ለሀገር እንከራተታለሁ፣ እንዲህ ሀገር ለሀገር እንከራተታለሁ። አሁንም ያን ክፉ ጌታህን ሄደህ ጥራው አለው። ነቢየ እግዚአብሔር አንተን ስሻ ንጉሥ ያላማለው መኮንን ያላከበት ንጉሥ የለም። አሁን ኤልያስን አግኝቸው ነበር ብለው ይዘኸው ባልመጣህም ነበር ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቁረጠው ብለህ ነውን? በዚያውስ ላይ የኔ ወረታ ኤልዛቤል ነቢያትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ጉርስ ምግብ ሆኜ ችዬ 100 ነቢያት አድኜ የለምን አለው። ሕያው እግዚአብሔርን ሄደህ ጥራው አለው። እስራኤል ሕያው እግዚአብሔርን ካሉ የፈሰሰ ውሃ አያቀኑምና ሄዶ ጠራው። አክዓብ ገና ከሩቅ ሲያየው ተበሳጨ። በቀረበ ጊዜ ግን በኤልያስ ያደረ መንፈስ ቅዱስ አቀዘቀዘው። አንተኑ ኤልያስ ዘትገፈትኦሙ ለእስራኤል፣ እስራኤልን እንደ ዓሣ መቁሎ የምትቆላቸው እንደ እርጥብ ቂጣ የምታገላብጣቸው አንተ ኤልያስ ነህን? አለው። የረሃብ ዘመን ሰው ቀዩ ይጠቁራል፣ ነጩ ጥቁሩ ይነጣልና የምትለዋውጣቸው ሲል ነው። የምትለዋውጣቸው የወፍራም ቀጭን፣ የቀይ ጥቁር፣ የረጅም አጭር የምታደርጋቸው ሲል ነው። የምትለዋውጣቸው ሲለው ነው። አኮ አነ አላ አንተ ወሰራዊተ ቤትከ እለ ኀደግምዎ ለእግዚአብሔር። ምን እኔ እግዚአብሔርን የናቃችሁ ያቃልላችሁ አንተ ከነሰራዊትህ እንጂ አለው። ከዚህ በኋላ ኦ ደቂቀ እስራኤል እስከ ማእዜኑ ተሐነክሱ በክልኤ ጌጋያቲክሙ ለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ። የእስራኤል ልጆች እስከ መቼ ስትጠራጠሩ ትኖራላችሁ? ከእንግዲህ ወዲህ መሥዋዕት ሰውተን እሳት ከሰማይ ወርዶ የበላለት እርሱ አምላክ ነው፣ እርሱ ይመለክ። ከዚያ በኋላ ዝናብ አዘንባለሁ አላቸው። አክዓብ ደስ አለው። ሁለት ጊደሮች አመጣ። እኔ አንድ ነኝ፣ እናንተ ብዙ ናችሁና ከዕለቱም ከሰዓቱም ከመሥዋዕቱም ምረጡ ብሏቸው ከመሥዋዕቱ የሰባውን የወፈረውን ከሰዓቱ ነግሁን መርጠው ያንን ሰውተው አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ እየወደቁ እየተነሱ ይወድቁ ይጮኹ ይረበረቡ ጀመረ። ወአኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል። የእናንተ አምላክ እንጂ ዋዘኛ ነው፣ ከሕፃናት ጋር ይጫወት ይሆናል፣ ወይም እንጂ ደካማ ነው፣ ጉድጓድ ገብቶ የሚያወጣው አጥቶ ይሆናል፣ ወይም እንጂ እንቅልፋም ነው፣ ተኝቶ የሚቀሰቅሰው አጥቶ ይሆናል። እስኩ ጽርሑ እስኪ ጥሩት እያለ ይዘብትባቸው ጀመር። እነሱም እስከ ኀየሎሙ ደም ይላል። ደም እስኪያፈታባቸው ድረስ በጦራቸው ይወጉ፣ በሾተላቸው ይፈቁ ጀመር። ደማችን ሳይቀር ሰዋንልህ ሲሉት ነው። ከዚህ በኋላ እንከሰ የአክለክሙ መሥዋዕተ ሰርክ አለፈ፣ መሥዋዕተ ነግህ አለፈ፣ መሥዋዕተ ሰርክ ደረሰ። አንሱት አንሱ ብሎ ያንን አስነስቶን ቀድሞ አብርሃም፣ ይስሐቅ፣ ያዕቆብ ይሰዉበት ነበር፣ እነርሱ አፍርሰውት ነበርና የእርሱን ወገኖች አራት ማድጋ ውሃ ሙሉ ብሏቸዋል። ድግሙ ሰልሱ እንዲል 12 ማድጋ ሙሉት ብሏቸዋል። ለጊዜው የ12ቱ ነገደ እስራኤል፣ ፍጻሜው ግን የ12ቱ ሐዋርያት፣ የ12ቱ ሐዋርያት ኃጢአት በጥምቀት እንዲሰረይ ለማጠየቅ ነው። ያንን አስደልድሎ፣ ድንጋዩን አስደልድሎ፣ እንጨቱን አስረብርቦ፣ በዚያ ላይ መስዋዕቱን ከምሮ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ እኔ እበላበት እጠጣበት ብዬ አይደለም፣ እኔ እበላበት እጠጣበት እነግስበት እከብርበት ብዬ አይደለም፣ ለአምልኮትህ ቀንቼ ነው እንጂ እያለ ሲጸልይ ወረደ እሳት እምሰማይ ወለሐሰ መሬቶ ይላል። እሳት ከሰማይ ወርዶ መብላት ከላይ ይጀምራል። መስዋዕቱን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን ከመሬቱ ላይ ክንድ ከስንዝር በልቶለት ተመልሶ አድርጓል። ከዚህ በኋላ ወአኀዝዎሙ ለካህናተ ጣዖት ወለነቢያተ ሐሰት ይላል። በሰይፍ ሁለት ሶስቱን እንደነሳሳላቸው ፈለገ ቂሶን አውርዶ እርስ በርሳቸው አፋጅቷቸዋል። እርሱም ኢትጸሊ ምስለ አርሲስ ይላል ብሎ ኤልያስ ደብረ ቀርሜሎስ ወጥቶ ሲጸልይ እግሩን ከጉልበቱ አድርጎ ነውና ብላቴናውን እንዲህ ያለች ደመና ከውቅያኖስ ውሃ ጠልፋ ስትወጣ አይተህ ንገረኝ ብሎት በሶስተኛው በአራተኛውም ቢሉ መጠነ ሰኮና ብእሲ ሰኮና እድግትም ይላል። የሰው ሰኮና የአህያ ሰኮና የምታክል ደመና ከውቅያኖስ ውሃ ጠልቃ ስትወጣ አይቶ ነገረው። ስንኳን ይህንን ያክል ዘመን የቆየ የኖረ ዝናብ የዋለ ያደረም ከዝናብ ከባድ ክፉ ነውና አክዓብን ሂድና ወደ ቤት ግባ፣ ከብቱን ሰውን በግንብ አስጠጋ በለው አለው። ኤልያስ በእግር አክዓብ በሰረገላ ወሐቅነቶ ኃይለ መንፈስ ቅዱስ ይላል። ኃይል እንደ ዝናር አስታጥቆት ኤልያስ ተቀድሞ ደረሰ። ወእንዘ ይትመያየጥ ለፌ ወለፌ ጸልመ ሰማይ በደመና እንዲል እየወጣ እየገባ ሲመለከት ወዲያው ጭልምልም ብሎ ዘንቦ በልተው ተመግበው አድረዋል። የመጀመሪያው የሚለቀም፣ የሁለተኛው ጎሞር፣ የሶስተኛው ዝርዝር፣ የመንፈቁ ቡቃያ ያ ጸንቶ እንደተገኘ እመቤታችንም ንጽሐ ጠባይ ሳያድፍባት ተገኝታ ጌታን ጸንሳ ተገኝታለችና ደመና ኤልያስ አንቺ ነሽ አለ። አንድም ደመና ኖህ አንቺ ነሽ። ጌታ ኖህን ከማየ አይኅ በኋላ ብዝኁ ወተባዝኁ ወምልእዋ ለምድር ወአራዊተ ገዳምኒ ይፍርሁ ወይርዐዱ እምኔክሙ ከመርከብ ውጣ አለው። እሱም ጌታዬ ከኔ ልጆች ኃጢአት፣ ክፋት፣ ተንኮል አይታጣ፣ አንተም በአንዱ ኃጢአት በሁሉ መፍረድህን ላትተው አልወጣም አለው። እንከሰ ኢያማስና ለምድር ወእሰይም በማየ አይኅ ወእሰይም ቀስትየ በውስተ ደመና ብሎ ደመና በዞረ ጊዜ አራት ኅብር ቀርጾ አሳይቶት ወጥቷል። ከእንግዲህ ወዲህ ከአራቱ ባህርያተ ሥጋ የተፈጠረ ሰውን በማየ አይኅ አላጠፋውም ሲል ነው። አራት ኅብር የአራቱ ባህርያተ ሥጋ ነው። ከዚያም ጎልቶ የሚታየው ነጩ ቀዩ ነው። ነጩ የአብ ጻዕዳ በመለኮቱ እንዲለው፣ ቀዩ የወልድ ወቀይሕ በትስብእቱ እንዲለው፣ ጥቁሩ የመንፈስ ቅዱስ መነሳስ ጸሊም በአርአያሁ እንዲለው፣ አንድም ነጩ የአብ በአምሳለ ማይ ይሰጠናልና፣ ቀዩ የወልድ በአምሳለ ኅብስት ይሰጠናልና፣ ጥቁሩ የመንፈስ ቅዱስ በአምሳለ ማይ በአምሳለ ወይን ይሰጠናልና፣ አንድም ደመና በዞረ ጊዜ ቀርጾ ይታያል። እኔ በቃል ኪዳን ያለሁ እናንተ በቃል ኪዳናችሁ የላችሁም ሲል ነው። ከዚያም ጎልቶ የሚታየው ነጩ ቀዩ ነው። ነጩ ቀዩ ነው። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ ትንቢት የተናገረላት መፍጠኒት ደመና አንቺ ነሽ። በግብፅ ዝናብ አይዘንብም። በ500 ዘመን ለሐድሶተ ንስር ያክል ያካፋል። ጊዜ ገጥሞት ቢዘንብ እሳትና በረድ እንደ ፈትልና እንደ ሰም ተጣምቶ ወርዷል። የእንጦጦ መምህር አይናገር ቢናገር በዓመት ያው ምሬት እንዲሉ ዘይሁብ ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል።
ትእምርተ ዋሕዱ ረሰየኪ አብ።
በቀስትነት ሳለሽ አብ የልጁ ምልክት አደረገሽ። እንደ ዛሬ ዘመን ሰው፣ የዛሬ ዘመን ሰው ጠላቱን ባገኘ ጊዜ ደጋኑን ወደ ጠላቱ አውታሩን ወደ እርሱ ያደርጋል፣ ቀስቱን ሊያሰር። ወዳጁን ባገኘ ጊዜ ደጋኑን ወደ ወዳጁ አውታሩን ወደ እርሱ ያደርጋል።
ለመገናኘት ይመቸኝ ሲል ነው። እንደዚህም ሁሉ ከእርሷ የነሳውን ሥጋ በዕሪናው አኑሮ ደጋኑን ወደ እርሱ አውታሩን ወደ ወዳጁ ወደ እኛ አድርጎ ይታያልና። አንድም ትምህርተ ዋሕድናሁ ይላል። ወልድ የብቸኝነቱ ምልክት አደረገ። ስትወልደው ቅድመ ዓለም ያለ እናት እንደተወለደ ድኅረ ዓለም ያለ አባት መወለዱን ያስረዳናልና። አንድም አብ የልጁ ምልክት አደረገች። ስትወልደው እናትነቷ ድንግልናዋን እንዳልለወጠው ሰው ሲሆን አምላክነቱ ያለመለወጡ የአምላክነቷ ድንግል ወእም ስትባል እንድትኖር አምላክ ወሰብእ ሲባል የመኖሩ ምሳሌ ነው።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል
ኃይለ ልዑል ወልድም ሥጋሽን ለበሰ። አንድም መንፈስ ቅዱስ መንፈስ ቅዱስ ቢያድርብሽ
መንፈስ ቅዱስ ኀደረ ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ። ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘርእ ወሩካቤ ወሰስሎተ ድንግልና ለእስሩዋን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
አምላክን የወለድሽ እመቤታችን ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ የተሰኘህ ባለምስራች ቅዱስ ገብርኤል ላንተ የተሰጠው ክብር ፍጹም ነው። በልቡ ደስ የተሰኘ በፊቱ ይታወቃል። እምከመ የሐዝን ልብ፣ እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለልብ ብሩህ ገጽ እንዲል በፊቱም በልቡም ያዘነ በፊቱ ይታወቃል። እምከመ የሐዝን ልብ ይዴምን ገጽ አሰሩ ለልብ ብሩህ ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የአብ አካላዊ ቃልን ልደት አስቀድመህ ለኖሎት ነገርካቸው። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብለህ።
ወአብሠርካ ለማርያም ድንግል ዘእንበለ ርስሐት።
አደፍ ጉድፍ ሳይኖርባት የጌታን ልደት ለእመቤታችን ነገርካት። ወነዋ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብለህ።
ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባህሪ ቢሆን ለአንቺ የተሰጠው ክብር ፍጹም ነው።
ሰአሊ ለነ ቅድስት።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር ከአንድ አካል አንድ ባህሪ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ለበሰ። አንድም መንፈስ ቅዱስ መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ።
መንፈስ ቅዱስ ኀደረ ወኃይለ ልዑል ጸለለኪ።
ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቅዱሰ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
የዓለም ሁሉ መድኃኒት የሚሆን
መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የድንግልን ምስጋና ይናገራል አለ። ቀድሞ ካሉት ጋር እንዳለ ሆኖ።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም አምላክን የወለደች እመቤታችንን እናመስግናት አለ። ዛሬ ካሉት ጋር እንዳለ ሆኖ።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት አገር፣ በዳዊት ከተማ፣ በዳዊት ባህሪ ስለተወለደልን ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባህሪ ስለተወለደልን። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ያለውን እንደፈጸመለት ሲያጠይቅ ዳዊትን አልፎ አልፎ እንደ አርዕስት ያነሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ኑ እመቤታችንን እናመስግናት። እንደ ቀድሞው ከፋርስ ከባቢሎን ከጽር ከሜዶን ማለት አይደለም፣ በእግረ ሥጋ ነው ማለት አይደለም፣ በእግረ ሕሊና ሲል ነው እንጂ። ስለምን እስራኤልን አሕዛብ አላቸው ቢሉ ስለ ብዛታቸው፣ አንድም በጸያፍ የገባ ነው ግብረ አሕዛብ ይሰራሉና፣ አንድም አሕዛብ እስራኤልስ አላመኑም ብሎ አሕዛብ የተባሉ በቁሙ አሕዛብ ናቸው። በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በአበ አይሁድ እንታክቲ አጥረየት ሰደፈ ወዛቲ አጥረየት ባሕርየ። ምኵራብ አመመት ፀምረ ወበቤተ ክርስቲያን ተዐጽፈቶ እስመ መጽሐፍ ለምኵራብ ወተሐቁ ለቤተ ክርስቲያን እንዲል።
እስመ ኮነት እመ።
እናትን ሆናለችና።
ድንግለ ወጽሙረ።
ድንግልናም ደርባ ተገኝታለችና። አንድም
እስመ ኮነት እመ።
ድንግልና ያላት እናትን ሆናለችና።
ድንግለ ወጽሙረ።
ድንግልናም ደርባ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። አደፍ ጉድፍ ሳይኖርብሽ የአብ አካላዊ ቃል ካንቺ ሰው የሆነ ድንግል ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለባት ንጹሕ የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ። ይችን የሽቱ ሙዳይ ትቢያ እንዳይበንባት፣ ጢስ እንዳይጤስባት ማኅደር ሰፍተው ሰቅለው ተንከባክበው ያኖሯታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና ነው። አንድም ይቺ የሽቱ ሙዳይ ሽቱ ከውስጧ ካለ ከውስጧም ከወጣ በኋላ መዓዛ አይለያትም። እመቤታችንም ጌታን ጸንሳ ሳለ ከወለደችውም በኋላ ታምራት ታደርጋለችና። አንድም በሀገራቸው አራቱን ሽቱ አምስተኛ ዘይት አጣፍጠው ለሊቀ ጳጳሱ ይሰጡታል። እሱም ይጸልይበታል። በዚያ መንፈስ ቅዱስ ያድርበታል። ያንን በቀኑ ያኖሩታል። ከነገደ ይሁዳ የተወለደውን ቀኝ ቀኝ አካሉን ቀብተው መንግስትን፣ ከነገደ ሌዊ የተወለደውን ቀኝ ቀኝ አካሉን ቀብተው ክህነትን ገንዘብ ያደርጋሉ። ከእርሷም ጌታ አራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግስትን ገንዘብ አድርጎ ለሌላው ያድላልና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ዳግማይ አዳም ስለቀደመ ሰው ስለ አዳም ዳግማይ አዳም የተባለ የነባቢ የክርስቶስ እናት ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ የአብ ከአባቱ ዕሪና ያልተለየ አብ አካላዊ ቃልን የወለድሽልን እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በውስጥ በአፍአ በፍጹም ጌጽ ያጌጥሽ ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ። በዚች በሰርግ ቤት ይችን የሰርግ ቤት ይጎዘጉዟታል፣ ያነጥፏታል፣ ሽቱ ያረበርቡባታል፣ ሐረግ ወርድ ይስሉባታል። እንዲያነጥፏት እንዲጎዘጉዟት እመቤታችን በንጽሕና በቅድስና የተሸለመች ናት። ሽቱ እንዲያረበርቡባት ሐረግ ወርድ እንዲስሉባት የአብ የወልድ የመንፈስ ቅዱስ ማደሪያ ናትና ሐረግ ወርድ እንዲስሉባት ከንጹሐን አበው ተገኝታለች።
መጽአ ወተሰብአ እምኔኪ።
በፍጹም ጌጽ ያጌጥሽ የአብ አካላዊ ቃል ካንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ካንቺ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
እሳተ መለኮት ያላቃጠላት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ። ዕፀ ጳጦስን ሊቁ በሀገራቸው ባወቀ ተናግሮታል። በሀገራችን አስታዲዲሆ ጅባራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
ድንግል ወእም አመት ወሰማይ ብሎ ይገጥመዋል። እናትነት ድንግልና ከእናትነት እመቤትነት ከገረድነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ። አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም እናትነት ከድንግልና እመቤት ገረድነት ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ።
ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል በሱራፌል አድሮ የሚኖር ጌታን በማኅፀንሽ ወስነሽዋልና።
ወበእንተዝ ንትፌሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
ከመላእክት ጋር እንደ መላእክት ደስ እያለን ምስጋና እናቅርብ።
ወንበል ስብሐት ለእግዚአብሔር።
አምላክ ለሆነ ሥጋ ምስጋና ይገባል እንበል።
በሰማያት።
በሰማይ አምላክ ለሆነ ሥጋ ምስጋና ይገባል እንበል።
ወሰላም በምድር።
በምድርም እርቅ ተወጠነ እንበል።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና።
ሰአሊ ለነ ቅድስት።
የክብር ክብር ያለው እርሱ አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመፅነስ በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩት።
ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት በሰማያት የሚያመሰግኑት።
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
እንደዚህ ከሆነ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። ዐቢየና ፈድፈደ ይወራረሳሉ። አልቦ ዘይፈደፍደከ በመንበረ መንግሥትየ እንዲል ዘየዐብየከ እንዲል ወንግርዎሙ ብዝኀ ፍሬሃ ዕበየ ፍሬሃ እንዲል ብዝኀ ፍሬሃ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል ለአንዱ አካል ማደሪያ ሆናለችና። ቅድስት አለ፣ ቅድስት አለ፣ ጽንዕት፣ ንጽሕት፣ ጽንዕት፣ ክብርት፣ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት እስከ ጊዜው ድረስ ነው። እንደ አዲስ ጨርቅ ነው። ጽድቁም ኃጢአቱም ይስማማዋል። አዲስ ጨርቅ ቀይ ቀለም፣ ጥቁር ቀለም፣ ከሰል ጭቃ ቢቀቡት ይስማማዋል። እንደዚሁም በሳሙና በእንዶድ ቢያጥቡትም ይነጣል። ሰውም እንዲሁ ነው። ጽድቁም ኃጢአቱም ይስማማዋል። ወኢለሐኮከ ዘእንበለ ጽነት ከመ ይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዐል እምኔሁ እምቅድመ ከዊን ዳግማዊ። እስመ ከመዝ አዘዘ እግዚአብሔር ከመ ይትወከፋ ጠባእያት ዘይትገበር ቦን እንዲል። ለእግዚአብሔር ለጌታ ግን ለእሳት ባህሪ ውዕየት እንጂ ቁረት ለውሃ ባህሪ ቁረት እንጂ ውዕየት እንዳይስማማ ለጌታም ጽድቅ እንጂ ኃጢአት አይስማማውምና እስመ ንጹሕ ጠባኢሁ ለእግዚአብሔር እንዲል ጠባእያቲሁም ይላል። ጽኑም አለ ሰውን ጽኑ ቢሉት እስከ ጊዜው ድረስ ነው። በድካም ይስማማዋል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ ለዝሉፉ ወቅሩብ ሙስናሃ በውስተ አንቀጽ እንዲል ጌታን ግን ድካም አይስማማውም፣ በሕማም በሞት አይለወጥም። እስመ አነ አምላክ ዘኢይትዌለጥ እስመ ስብከተ መለኮት በዲበ ህላዌሁ ሠናይ ዘኢይተነተን አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፍአ በመጣለት ገንዘብ ነው እንጂ የባህሪ ክብር የለውም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ጌታ ግን ክብሩ የባህሪው ነው እንጂ የባህሪው ነው። ክቡር ዘባዕድ ኢይውህቦ ንጉሥ ዘኢይሠይምዎ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ ወሃቢ ዘኢየኀልቅ እምኔሁ እንዲል። ልዩም አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ስልዋኖስ፣ ጢሞቴዎስ ቢሏቸው የስም የግብር የአካል ሦስትነት ቢኖራቸው የባህሪ የፈቃድ የላቸውም፣ አንድነት የላቸውምና ሥላሴ ግን በስም በአካል በግብር ሦስት ሲሆኑ በባህሪ በሕልውና በፈቃድ በአገዛዝ በመንግሥት በሐሳብ ዓለምን በመፍጠር በማሳለፍ አንድ ናቸውና። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትወሐዱ በመለኮት ወኢይትበሀሉ ወኢይትበሀሉ ሠለስተ አማልክተ አላ አሐዱ አምላክ እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገራቸው እመቤታችን ኢየሩሳሌም ናት። ኢየሩሳሌም የነቢያት ሀገራቸው እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንን ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የነቢያት፣ ደስ ብሏቸው የሚኖሩ የጻድቃን፣ የሰማዕታት፣ የመላእክት የማደሪያቸው ማደሪያ ሆናለችና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለሕዝብ ሲል ነው። በጨለማ ውስጥ ለሚኖሩ ብርሃን ወጣላቸው፣ ጌታ ተወለደላቸው። አንድም ሞት ባመጣው ምስል ሞትን በመስበል አንድ ገጽ በማለት ለነበሩ እውቀት ተገለጸላቸው፣ ወንጌል ተጻፈላቸው፣ ጌታ ተወለደላቸው። በእርግና ለነበሩ ልጅነት ተሰጣቸው፣ በክህደት ለነበሩ ሃይማኖት ተሰጣቸው፣ በኃጢአት ለነበሩ ስርየት ተደረገላቸው። ኃጢአትን ጽልመት ክህደትን ጽላሎት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማው እንዲጸና በኃጢአትም ላይ ክህደት ሲጨመር ፍዳው ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በወዳጆቹ በቅዱሳን አድሮ የሚኖር ጌታ እኛን ስለማዳን ካንቺ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ምስጢር ኑ እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር ኑ አመስግኑ።
እስመ ዘኢይሰባእ ተሰብአ።
ከዚህ ቀድሞ ሰው ሆኖ የማያውቅ ወደፊትም ሰው የማይሆን ጌታ ሰው ሆኗልና።
ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ።
ወዘአልቦ ጥንት ኮነ ቅድመ።
ቅድምና የሌለው አምላክ 5500 ዘመን ሲፈጸም ዘመን ተቀድሞት ወደ ኋላ ተገኘ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ። አንድ።
ወዘአልቦ ጥንት ኮነ ቅድመ።
ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ ተብሎ። አንድ።
ወዘአልቦ ጥንት ኮነ ቅድመ።
በኩር የሌለው አምላክ በኩር ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋ ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
ከዚህ ቀድሞ በገዥነት የማይታወቅ ሥጋ በገዥነት ቢታወቅ።
ወዘኢይትረአይ ተርእየ።
ከዚህ ቀድሞ በተገዢ ሥጋ ታይቶ የማይታወቅ በተገዢ ሥጋ ቢታይ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ አካላዊ ቃል በጎላ በተረዳ ሰው ሆኗልና ኑ ይህን ድንቅ ምስጢር እዩ።
ዘትማልም።
ቅድመ ዓለም የነበረ።
ወዮም።
ዓለምን ማእከለ ዓለም ያለ።
ወክመ ውእቱ እስከ
ዓለምን አሳልፎ የሚኖር።
አሐዱ ህላዌ።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር አንድ ነው እንጂ።
ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ። አንድም እንስገድለት እናመስግነው።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር አንድ ከሚሆን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለ እሷ መሰከረ፣ ተናገረ።
ወይቤ ርኢኩ ኆኅተ በምሥራቅ
ኅቱም በዐቢይ መንክር ማኅተም። በምስራቅ በኩል በድንቅ ቁልፍ ተቆልፋ፣ በምስራቅ በኩል በህዋ ላይ ሰፊ አዳራሽ ተሰርታ በድንቅ ቁልፍ ተቆልፋ ቀይ ጎልማሳ አፋውን ታጥቆ ሳይከፍታት ገብቶ ሳይከፍታት ሲወጣ አየሁ ብሎ ስለ እሷ መሰከረ፣ ተናገረ። የቀድሞ ሰዎች ወደ ቤተ እግዚአብሔር ሲገቡ ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ርደተ ገሃነም የለብንም ስንል ነው። በዚያ ልማድ ነቢዩ ሕዝቅኤል ወደ ቤተ እግዚአብሔር ሲፋጠን ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ዞር ቢል በእህዋ ላይ ሰፊ አዳራሽ ተሰርታ በድንቅ ቁልፍ ተቆልፋ ቀይ ጎልማሳ አፋውን ታጥቆ ሳይከፍታት ገብቶ ሳይከፍታት ሲወጣ አየው ብሎ ስለ እርሷ መሰከረ፣ ተናገረ። ምሳሌ ነው። አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ አፋው የሥልጣነ እግዚአብሔር። ሁለት ነው ያሉ እንደሆነ ቀዳማዊ ልደቱ አይመረመርምና አንድ ነው ያሉ እንደሆነ የተዋህዶ ነው።
አልቦ ዘቦአ ዘእንበለ እግዚእ ኃያላን።
ከኃያላን ጌታ በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም።
ቦአ ውስቴታ ወወፅአ።
እግዚእ ኃያላን እርሱ ሳይከፍታት ገብቶ ሳይከፍታት ወጣ እንጂ። ኃያላን አለ ኃይል መንፈሳዊ ኃይል መላካዊ ነው ያሉ እንደሆነ ለመላእክት በጥንተ ተፈጥሮ ኃይል ተሰጥቷቸዋል። ዛሬም እየተጨመረላቸው ይኖራል። እንደ አንዱ መልአክ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ወወገረ እንዘ ይብል እንዲል ኃይል መንፈሳዊ ነው ያሉ እንደሆነ እንደ አብርሃም፣ እንደ ኢዮብ፣ እንደ አሞን ወይቤ አብርሃም ይሞአኒ ሰይፈ ጸላኢ እንዲል ወይቤ ዝኩ አሞን ይወግአኒ ሦኩ ለኃጢአት እንዘ እጸፍር ሥዕርተ ርእሶን ለአንስት እስከ 40 ዓመት እንዲል ኃይል ሥጋዊ ነው ያሉ እንደሆነ እንደነ ዳዊት፣ እንደነ ሶምሶን፣ እንደነ ዳዊት፣ እንደነ ሶሎሞን፣ እንደነ ጌዲዮን፣ እንደነ ሶምሶን፣ እንደነ ባርቅ፣ እንደነ ዮፍታሔ።
ሰአሊ። ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን ኆኅትም ያልኳት እመቤታችን ናት። እርሱን በኮኩሕ ከመሰለው ዘንድ እሷንም ኰኵሕሰ ውእቱ ክርስቶስ እንዲል እርሱን በኮኩሕ ከመሰለው ዘንድ እርሷንም በጽርሕ ይመስላታል። ጽርሕ ንጽሕት ዘሚልክያስ እንዲል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱን ከመውለዷ አስቀድሞ እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና።
ቡሩክ ውእቱ ፍሬ ከርሥኪ።
የማኅፀንሽን ፍሬ እጅግ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ከማይራራ ከማያዝን፣ አንድም ለእርሱ ምሕረት ቸርነት ከሌለው፣ አንድም ለሱ ከሥላሴ ምሕረት ቸርነት ይቅርታ ከሌለው ከዲያብሎስ እጅ ያዳነን አምላክን ወለድሽልን።
አንቲ ፍጽምት ወቡርክት።
ድንግል በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ሆነሽ ብትገኚ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
እውነተኛ የባሕርይ አምላክ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት፣ እንደ አዳም ተመኝቶ እንደ ዲያብሎስ ቀምቶ አይደለምና ዘበአማን አለ።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ሰዎች ይልቅ ለአንቺ ክብር ምስጋና ይገባሻል። አንድም በኀበ ኵሎሙ ይላል። በዚህ ዓለም ከሚኖሩ ሰዎች ዘንድ ለአንቺ ክብር ምስጋና ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ካንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ኖረ፣ አንድም ከሰው ጋር እንደ ሰው ኖረ። ወአንሶሰወ አብርሃም አቡነ ምስለ ሰብእ እንዲል።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ ቀጠሮ መጥቶ ነፍሳችንን አዳነ። ልዩ አለው ቀጠሮውን በሐሙስ ዕለት በጽኑ ቀጠሮ መጥቶ ነፍሳትን አዳነ። ጽኑ አለው ቀጠሮውን በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅቅ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ካለው ከዕለቱም ከሰዓቱም አላሳለፈምና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ መጥቶ ነፍሳችንን ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ቅድስት አለ ጽንዕት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹምና፣ እርሷ ግን እምዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ድረስ ነው፣ ኋላ ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም መች ጽንዕት ናትና። ልዩም ክብርትም አለ እናትነት፣ ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱልን ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእርሷ በቀር ሌላ ሴት የለችም። አይኑ አ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ስንኳን በሷ በሌሎችም ከዚያን ወዲህ የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። በበነገው ይገናኛሉ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ክብርና ምስጋና ይግባው። ይቆየን።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽ ወደ እግዚአብሔር ለማማለድ የሰለጠነ ስሉጥ ነው አለ። እሷን አክብሮ ስሟን ጠርቶ ዝክሯን አዘክሮ የሚኖር አንድ ባለጸጋ ሰው ነበረ። ገንዘቡን ለአዝማሪ ለዘዋሪ ሰጥቶ ጨረሰ፣ አጣ፣ ደኸየ። በከበርኩበት ሀገር ተዋርጄ በሰጠሁበት ሀገር ለምኜ አልኖርም ብሎ ሀገር ጥሎ ቁርበት ጠቅልሎ ሲሄድ ሰይጣን ከመንገድ በሽማግሌ ሰው ተመስሎ ጠበቀው። ወንድሜ ወዴት ትሄዳለህ? አለው። እሱም ይህንኑ ነገረው። ወአምሰሎ ለእብን ወርቀ ይላል። ድንጋዩን ወርቅ አስመስሎ ይህንን ብሰጥህ አይበቃህምን? አለው። ይህስ ስንኳን ለእኔ ለልጅ ልጄም ይበቃኛል አለው። በል እኔ ደስ እንዳሰኘሁህ አንተም ደስ አሰኘኝ አለው። ምን ላድርግልህ አለው። አብ ወልድ መንፈስ ቅዱስ ጻድቃን ሰማዕታትን ካድልኝ አለው። ጻድቃን ሰማዕታት መላእክትን ካድልኝ አለው። ካደለት። ጥቂት እልፍ ሲሉ ወንድሜ አንዲት ቀርታኛለች፣ ይልቁንም ሕዝቡ አሕዛቡ የሚያከብራት የሚመካባት የሚወዳት ማርያም የምትባል አለች፣ እርሷን ካድልኝ አለው። እርሷንማ ምን ይዞ ይሄዳል ጉዞ እንዲል እርሷስ የድሃ ምርኩዜ ናት፣ እርሷንስ አልክድልህም አለው። እንኪያስ ጨዋታችን ፈረሰ ብሎ የሰጠውን ድንጋይ ተቀብሎ በዚያ በሰጠው ድንጋይ ደረቱን ቢለው ነፍሱ ከሥጋው ተለየች። ወዲያው መላእክተ ጽልመት መጥተው ነፍሱን እያዳፉ እየገፉ ወሰዷት። ወታቀድም ነፍስ ሰጊደ ለልዑል እንዲል ዛሬ ከቤተ እግዚአብሔር 40 ክንድ በኃጢአት የተዳደፈ ሰው 40 ክንድ ርቆ እንዲሰግድ እሷም የፈጣሪዋ ፊት እንደ እሳት ያቃጥላታልና ከፈጣሪዋ ፊት 40 ክንድ ርቃ ቆማ ስትሰግድ እመቤታችን መጥታ ኦ ወልድየ መሐር ሊተ ዛተ ነፍሰ፣ ልጄ ይችን ነፍስ ማርልኝ አለ። ከልብኑ ይትሜሃር ኦ እምየ ከልብኑ ይትሜሃር፣ እናቴ ውሻ ይማራልን? አላት። ተሐሰወኑ ቃልከ ዘጸውዐ ስመኪ ወዘገብረ ተዝካረኪ እምሕር ለኪ። ስምሽን የጠራ መታሰቢያሽን ያደረገ እምርልሻለሁ ብለኸኝ አልነበረምን? ስምህ ቃልህ ታበለሳ አለችው። ወአክሞሰሰ እግዚእ ኢየሱስ ይላል። ፈገግ ብሎ ምሬልሻለሁ አላት። ከማርክልኝስ ነፍሱን ከሥጋው አዋህደህ አስነሳልኝ አለችው። ይሁን ብሎ ነፍሱን ከሥጋው አዋህዶ አስነሳላት። ምን ሆነህ ካድክ አለችው። ቢርበኝ አላት። ቢርብ ይለመናል እንጂ ይካዳልን? በል አሁንም እኔና ልጄ ከእንደዚህ ያለ ቦታ ምግብህን አዘጋጅተንልሃል ብላ አንዲት የገጠር ቤተ ክርስቲያን አሳይታ ሰደደችው። ከዚያች ሀገር አንዲት ሴት ልጅ ያለችው ባለጸጋ ሰው አለ። ከሩቅ እንዳያጋባት ትርቀኛለች ብሎ በቅርብ እንዳያጋባት የሚመስለው አጥቶ ያኖራት ነበር። ከዕለታት በአንድ ቀን እመቤታችን አነሳስታው ከቤተ እግዚአብሔር ሄዶ ስሞ የጨዋ ጸሎት አጭር ነውና ስሞ ተሳልሞ ልጄን ከፊቴ ሀብቴን ከበረቴ አትንሳኝ ብሎ ተቀምጦ ሳለ እንቅልፍ እንቅልፍ አለው፣ ተኛ። ያም ሰው በእንግዳ ልማድ ጣሪያ ጣሪያውን ስዕል ስዕሉን እያየ ሲዞር ያ ሰው ከተኛበት ደረሰ። እመቤታችንም ልጅህን ለዚህ ሰው ዳርለት አለችው። ለዚህ ሰው ስጠው ዳርለት አለችው። ብንን ቢል ካጠገቡ ቆሞ አገኘው። አንተ ወንድሜ በፈቃደ እግዚአብሔር መጥተሃልና ና ከቤት እንሂድ ብሎት ከቤት ሄደው በልተው ጠጥተው ሲጨዋወቱ ወንድሜ ወዴት ትሄዳለህ አለው። የሚሄድበትን አላውቅም አለው። ወንድሜ መንገድ ቢሄዱት ቢሄዱት ውሃ ቢቀዱት ቢቀዱት መጥነው ካልተዉት አያልቅም። ይችን ልጄን አግብተህ ከዚህ ኑር አለው። ይሁን ብሎ የባለጠጋውን ልጅ አግብቶ ስሟን አዘክሮ የባለጠጋውን ልጅ አግብቶ ኖረ። ያም ባለጸጋ ወዲያው አርፏል። የዚያን ባለጸጋ ስም የዚያን ባለጸጋ ንብረት ወርሶ የእመቤታችንን ስም እያከበረ ዝክሯን እያደረገ እሷን አክብሮ ኖረ። ኖሮ ኖሮ ከሞት ኖሮ ኖሮ ከሞት ውሎ ውሎ ከቤት እንዲሉ በሞተም ጊዜ በዚህ ቀን ታልፋለች፣ በዚህ ቀን ትጠፋለች የማትባል መንግሥተ ሰማያት አውርሳዋለችና ወስሉጥ ስምኪ በኀበ እግዚአብሔር አለ። አሐዱ ነዳይ ዘክሂደ ሃይማኖቶ ኪያኪ ክሂደ ሶበ አብየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቍዐቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዲል።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
የተቀመጣችሁ እለ ነበርክሙ ተንሥኡ ወእለ ኢነበርክሙ ኢትንበሩ ሲል ነው። በቅዳሴ ጊዜ የተቀመጣችሁ ተነሱ፣ የቆማችሁ እንቀመጣለን አትበሉ። በቅዳሴ ጊዜ የቆመ የተቀመጠ የተቻለው ተሰጥኦ መቀበል፣ ያልተቻለው ግን ቆሞ ደጅ ጸንቶ መቆም ማስቀደስ ይገባል እንጂ መቀመጥ አይገባም። በቅዳሴ ጊዜም ጸሎት የሚጸልይ ሰው ከሚጸለየው ጸሎት፣ ከሚቀደሰው ቅዳሴ፣ ከሚሰዋው መስዋዕት የኔ ጸሎት ይበልጣል ማለት ነው። ምሳሌውም ሻማ አብርቶ ከፀሐይ እንደ መውጣት ያለ ነው።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
እግዚአብሔርን በመፍራት እግዚአብሔርን በማምለክ እንነሳ ይበል። ይችን ፍርሃትን ወአኮ ዕራቅየ ወሶበ አኮ ዘፈነውከኒ በፍርሃተ ይስሐቅ አቡየ እንዲል ይችን ፍርሃትን በበትር መንፈሳዊት ይመስሏታል። ይቺ በትር መንፈሳዊት ቤተ መንግስትን ሰርታ ቀጥታ ታኖራለች። ፍርሃትም ልቦናን ሰርታ ቀጥታ ታኖራለችና።
ከመ ናዕብያ ወንወድሳ ለምልእተ ውዳሴ።
ምስጋናን የተመላች እመቤታችንን እናመሰግናት ዘንድ።
እንዘ ንብል።
እንዲህ ብለን።
ኦ ምልእተ ጸጋ ኦ ሙሓዘ ፍሥሓ ፈድፋደ ዕቤኪ ግርማ ራእይ ዘየዐቢ እምኪሩቤል ለብዙኃት አዕይንቲሆሙ ወሱራፌል ለስድስቱ ክነፊሆሙ።
የፍስሐ ወልደ እግዚአብሔር እናቱ እመቤታችን ክንፋቸው ስድስት ከሚሆን ዓይናቸው ብዙ ከሚሆን ከኪሩቤል ከሱራፌል ይልቅ ላንቺ የመወደድ የመፈራት ግርማ አለሽ። ይትረአይ ግርማ ርእየቱ ለኤልያብ እንዲል እለ ብዙኃት አዕይንቲሆሙ አለ። ኪሩቤል ዓይናቸው በሰውነታቸው ልክ ነው። ይህስ እንደ ብርጭቆ ያወለውላል፣ እንደ ብርሌ እንደ ብርጭቆ ያወለውላል፣ ደስ አያሰኝም ብሎ እንደ ግምጃ ቤት መስኮት፣ እንደ ብር ጉባት፣ እንደ ነብር ለምድ፣ እንደ ሻሽ ነጠብጣብ አልፎ አልፎ ነው። ይህም ደስ አያሰኝም ብሎ ኃላፊያትን መጻእያትን የሚያውቁ ስለሆነ እንዲህ አለ እንጂ ዓይናቸውስ እንደ ሰው ነው። የሰውና የመላእክት አቀራረጹ አሰራረዙ አንድ ነው። እለ ስድስቱ ክነፊሆሙ አለ። ሱራፌል ዓይናቸው ክንፋቸው ስድስት ስድስት ነው። ሀተታ እንዳለፈው።
ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። በጸሎት ጊዜ ወደ ምስራቅ ተመልከቱ ይበል። ወሣልስ መንገለ ምስራቅ እንዲል አንድም ወደ ምስራቃዊ ጌታ፣ ወደ ምስራቃዊት እመቤታችን፣ ወደ ምስራቃዊት ወንጌል፣ ወደ ምስራቃዊት ቤተ ክርስቲያን ተመልከቱ ይበል። በዚች በቤተ ክርስቲያን የሰገኖ እንቁላል ይደረግባታል። ይቺ ሰገኖ እንቁላሏን ጥላ 40 ቀን እስኪሆናት ትክ ብላ ትመለከተዋለች። ከሳር ከውሃም ስትሄድ ተባይቱን አስቀምጣ ነው ተክታ አስቀምጣ ነው የምትሄድ።
ድንገትም ጥላው ዞር ስትል ድንጋይ ይሆንባታል። 40 ቀን ሲሆናት ድምፅ ታሰማቸዋለች፣ ድምፅ ያሰማታል። ጫጭታ ቀፍቅፋ ታወጣዋለች። ምሳሌ ነው። ሰገኖ የመንፈስ ቅዱስ ጫጩቶ፣ ሰገኖ የመንፈስ ቅዱስ ገረፈቱ የግብረ ዓለም። አንድም ሰገኖ ዛሬ ቄሱ ተአመኑ በአብ፣ ተአመኑ በወልድ፣ ተአመኑ በመንፈስ ቅዱስ ብሎ በ40 በ80 ቀን የሚያሰጠን ልጅነት ነው። 40 ቀን ሳይሆናት ጫጭታ ቀፍቅፋ አለማውጣቷ እኛም ጫጩቶቹ የሕፃናት እኛንም 40 ቀን 80 ቀን እስከሚሆነን ቀን ድረስ መንፈስ ቅዱስ እጅግም አይርቀንም እጅግም አይቀርበንምና ቅድመ ትጽንን ሕሊናሁ ለሰብእ ኀበ ኄርት ወኀበ እኪት ኢየኀድር ጸጋ እግዚአብሔር ላዕሌሃ ወኢይርሕቅ እምኔሃ እንዲል። ድንገትም ጥላው ዞር ስትል ድንጋይ መሆኑ የቂመኛ ጸሎት ምሳሌ ነው። ቂመኛ ጸሎት ከእሾክ መካከል እንደወደቀ ዘር ነው። ከእሾክ መካከል የወደቀ ዘር ከታች አይደርብም፣ ከላይም አያፈራ። ከታች ሳይደርብ ከላይ ቢያፈራ እሾኩን ተጠግቶ ወፍ በልቶ ያስቀረዋል እንጂ ለባለቤቱ ጥቅም አይሰጥም፣ አይረባውም፣ አይጠቅመውም። ቂመኛም ቂሙን እንደያዘ ጸሎት ቢጸልይ ቂሙን ተጠግቶ ዲያብሎስ ያስቀርበታል እንጂ ቅድመ እግዚአብሔር አይደርስለትም። ጸሎቱ ለመስተቀይም ይመስል ከመ ዘርእ ዘወድቀ ማእከለ አሥዋክ እስመ ዘያነብር ቂመ ወበቀለ ኢቅሩብ በኀበ እግዚአብሔር እንዲል፣ በኀበ እግዚአብሔር እንዲል በላይም 1፣ 3፣ 5፣ 6፣ 7 ይደረጋል። አንድ የአንድነት ምሳሌ፣ ሁለት የሁለት፣ ሶስት የሶስትነት ምሳሌ፣ አምስት የአምስቱ አዕማደ ምስጢር፣ ስድስት የስድስቱ ቃላተ ወንጌል፣ ሰባት የሰባቱ ማዕርጋት፣ የሰባቱ ልዑካን፣ የሰባቱ ሰማያት ምሳሌ ነው። ከላይ መሰቀሉ በከንቱ አይደለም። ሰማያዊ ጌታችሁን፣ ሰማያዊ ክብራችሁን፣ ሰማያዊ ሀገራችሁን እያሰባችሁ ኑሩ ሲል ነው እንጂ ነው።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ውስተ ኵሉ አጽናፍ።
እግዚአብሔር አብ ከሰማይ ሆኖ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አየ። አየም ስላልን ሽማግሌ ሰው ከረጅም ተራራ ቆሞ ጭንጫውን፣ ግጫውን፣ ወራጁን፣ ዋጪ ወራጁን፣ ኃላፊውን፣ አግዳሚን አየ ማለት አይደለም። ሻ መረመረ ማለት ነው እንጂ።
አስተንፈሰ ወአጼነወ።
ሻ መረመረ። ይህንን አስተንፈሰን በፈረስ በበቅሎ ግስ ተናግሮታል። ፈረስ በቅሎ ሳር ውሃ ሲያቀርቡላቸው ሳያሸቱ አይመገቡም። አንድም በአድገ መረብ ግስ ተናግሮታል። ይህ አድገ መረብ ኑሮ በበረሃ ነው። ሳር ውሃ ሲሻ ከፍ ካለ ተራራ ወጥቶ አፍንጫውን ከፈት ከፈት አድርጎ፣ አፍንጫውን ከፈት ከፈት አድርጎ ይቆማል። መልአኩ መዓዛ ሳር፣ መዓዛ ውሃ አምጥቶ ያሸተዋል። የ7፣ የ6፣ የ7 ሰዓትም ጎዳና ቢሉ ሄዶ ተመግቦ ይመለሳል። በዓቱን አይለቅም። እግዚአብሔር ወልድም ከወዲህ ዓለም ወደዚህ መጥቶ ሰው በሆነ ጊዜ ከአብ ዕሪና አልተለየምና ነው።
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። እንዳንቺ ያለ ባያገኝ።
ወሠምረ መዓዛ ዚአኪ።
መዓዛ ምግባርሽን ወደደ። መዓዛ ምግባርሽን ቢወድ።
ወአፍቀረ ሥነኪ።
መዓዛ ምግባርሽን ወደደ። መዓዛ ምግባርሽን ቢወድ።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ተቀዳሚ ተከታይ የሌለ ልጁን ውረድ፣ ተወለድ፣ በሥጋ ተዳሰስ ብሎ ወደ አንቺ ላከው። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም እንዲል።
ይዲ።
ይበል ዲያቆን።
ንነጽር።
ቄሱ የተናገረው እውነት እንደሆነ እንመርምር፣ እንወቅ፣ እንረዳ ይበል። ነጺረ እኔጽራ ለመንግሥትከ ያለውን ከፊለ እከፍላ ብለው እንደተረጎሙት።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
አንቺን የወደደ አንቺን የመረጠ እግዚአብሔር አብ ባዕል ዘአልቦ ንዴት፣ ንጹሕ ዘአልቦ ኃጢአት፣ ጻድቅ ዘአልቦ ሐሰት፣ የዋህ ዘእንበለ ቂም፣ ልዩ እምአምልኮ ጣዖት ነው።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
ሰውም ሆኖ በማኅፀንሽ ያደረ እግዚአብሔር ወልድ ባዕል ዘአልቦ ንዴት፣ ንጹሕ ዘአልቦ ኃጢአት፣ ጻድቅ ዘአልቦ ሐሰት፣ የዋህ ዘእንበለ ቂም፣ ልዩ እምአምልኮ ጣዖት ነው።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ያጸናሽ፣ አንቺን ያጸናሽ ያነጻሽ እግዚአብሔር መንፈስ ቅዱስም ባዕል ዘአልቦ ንዴት፣ ንጹሕ ዘአልቦ ኃጢአት፣ ኃያል ዘአልቦ ድካም፣ የዋህ ዘእንበለ ቂም፣ ልዩ እምአምልኮ ጣዖት ነው። ጳራቅሊጦስ ማለት አክባሬ ሕይወት፣ አካለ ሕይወት፣ እስትንፋሰ ሕይወት ማለት ነው። አንድም መንጽሒ፣ መብርሂ፣ ከሳቲ፣ ናዛዚ፣ አርሃዊ፣ ናዛዚ፣ መጽንዒ ሲል ነው። መንጽሒ አለ ከኃጢአት የሚያነጻ፣ ከሳቲ አለ ልቦናን የሚገልጥ፣ አርሃዊ አለ የተዘጋውን የሚከፍት፣ ናዛዚ አለ የሚያጽናና የሚያረጋጋ፣ መጽንዒ አለ የሚያጸና ማለት ነው።
ይዲ።
ይበል ዲያቆን።
አውሥኡ።
ተሰጥኦውን መልሱ ይበል።
ይሕ።
ይበሉህ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ንጹሕ ጽኑዕ ክቡር ልዩ እግዚአብሔር ቅዱስ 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 ተብለህ የምትመሰገነው ምስጋና በሰማይ በምድር የመላ ነው ይበሉ። የራሳቸው ቃል ልብ ቃል እስትንፋስ ኖሯቸው ቢሆን ቅዱሳን ቅዱሳን ባለ ነበር። ቅዱሳን ቅዱሳን ባለ ነበር። ኢይትበሀሉ ቅዱሳን አላ ይቤሉ ቅዱስ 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 እግዚአብሔር እንዲል።
ይካ።
ይበል ካህን።
ኦ ድንግል ምልእተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ?
ድንግል በሰማይ ባሉ በፀሐይ፣ በጨረቃ፣ በከዋክብት፣ በመላእክት ወይስ እንመስልሻለን? ወይስ በምድር በደቂቀ አዳም፣ በአዝርዕት፣ በአትክልት፣ በዕንቁ፣ በወርቅ እንመስልሻለን? ወይስ ዳንኤል ባየው በመሰለው ምሳሌ እንመስልሻለን? ወይስ ሙሴ በመሰለው ዕፀ ጳጦስ እንመስልሻለን? ወይስ ሕዝቅኤል ወይቤ ርኢኩ ኆኅተ በምሥራቅ ብሎ በመሰለው ምሳሌ እንመስልሻለን? የምንመስልበትስ አጣን ብለን ዝም እንላለንን?
ምእናም አንቲ።
የልብሰተ ሥጋው መስሪያ አንቺ ነሽ። በዚች መን ብዙ ጓዝ ይገኝባታል። ጌታም ሰማይን ከነግሱ ምድርን ከነልብሱ ይዞ አድሮባታልና።
ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጐም።
ዘኢይተረጐም አማኑኤል ለብሰ ሥጋ እምኔኪ ነው። የማይመረመር አማኑኤል ካንቺ ሥጋን ለበሰ። አንድም ዘኢይተረጐም ሥጋ ለብሰ አማኑኤል ይላል። አማኑኤል የማይመረመር ሥጋን ካንቺ ለበሰ።
ወፋእሙኒ።
አዎ፣ ስፍሖ
ገብረ እምጥንተ ሥጋሁ ለአዳም።
ይህንንስ አብደ እምን አውጥቶ ትቶ ነው። ይህንንስ አብደ ገዝፈ ይለዋል ብሎ ቀድሞ አዳም በገነት 7 ዓመት እንደኖረ አድርጎ አንጽቶ ለብሶታል። ይህ መን 500 ነው፣ 500 ነው። ጌታም 5500 ዘመን ሲፈጸም መንፈስ ቅዱስ መልአኩ መጥቶ መንፈስ ቅዱስ ይጼልለኪ መንፈስ ቅዱስ ይጼልለኪ፣ መንፈስ ቅዱስ ይጼልለኪ ወኃይለ ልዑል ያጸንዐኪ ብሎ ባላት ጊዜ ይኩነኒ ያለችውን ቃል ምክንያት አድርጎ ረቂቁ ረቂቁ ግዙፍ፣ ግዙፉ ረቂቅ፣ ምልኡ ውሱን፣ ውሱኑ ምሉእ፣ ምሉእነቱን ሳይለቅ ሰው ሆኗል፣ ሥጋ ለብሷልና ነው።
ወፋእሙኒ ሥጋ ዚአኪ።
መህኑም ያንቺ ሥጋ ነው።
ወመስቄሁ ቃል ለሊሁ ኢየሱስ
ማጠጫውም ርሱዕ ቅሉ ኢየሱስ ክርስቶስ ነው።
ወመህኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
መህኑም እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው፣ እግዚአብሔር ወልድን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር መንፈስ ቅዱስ ነው። እሱንስ አሁን በደገኛው ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋል ብሎ እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው፣ እግዚአብሔር መንፈስ ቅዱስን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር ወልድ ነው።
ወአናሚሁኒ መንፈስ ቅዱስ።
ሰሪውም መንፈስ ቅዱስ ነው።
ኦ ዝ መንክር ወዕጹብ ዝንቱ ነገር።
ድንግል ይህ ነገር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
የቀደሙ አባቶች እነ ሙሴ፣ እነ አሮን፣ እነ ዳዊት፣ እነ ሶሎሞን ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የተሸጋገሩብሽ ድንግል፣ ይህ ነገር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል።
ኦ ምዕራግ እምድር እስከ ሰማይ።
ከምድር ወደ ሰማይ መመላለሻ መሰላል ድንግል፣ ይህ ነገር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል።
ወብኪ ተሐደሰ ቀዳሜ ኵሉ።
አንድም ቀውስጦስ መልአክ ያረገብሽ ድንግል ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል። ይህስ እንደምን ነው ቢሉ ጌታ መላእክትን ሕፃናተ ገብኑዲን ቅሰፉ ብሎ ላካቸው። የቀሩት መላእክት ትእዛዛቸውን ፈጽመው ተመልሰው አረጉ። ቀውስጦስ የሚባለው መልአክ የታዘዘውን መልከ መልካም ሕፃን አግኝቶ ለዝሰ ዘፈጠሮ ይቅሥፎ፣ ይህንንስ የፈጠረው ይቅሰፈው ብሎ ተወው። አርጋለሁ ቢል ጸጋ ክንፍ ተነስቶታልና፣ ጸጋ ክንፍ ተነስቶታልና ተንቆጫቁጮ ወደቀ። አሻግሮ ቢያይ በአባ ሳሙኤል ሀገር በደብረ ቀልሞን አዲስ ቤተ ክርስቲያን በእመቤታችን ስም ተሰርታ፣ በእመቤታችን ስም ተሰርታ ድንኳን ተተክሎባት የብርሃን ብርሃን ተዋህዷት አየ። ዛቲ ሀገር ትከውነኒ ዐራቂተ ምስለ እግዚእየ፣ አስታረቀችኝም ቀረችም ያቺ ሀገር ናት ብሎ ከዚያ እየተጎተተ ሄዶ ከቤተልሔም ወድቆ ሳለ ዲያቆኑ ለተልእኮ ሲፋጠን እሳት አንድዶበት ሳይቃጠል አገኘው። ምንትኑ ውእቱ አንተ ዘኢትውዒ በእሳት ምድራዊኑ ወሚመ ሰማያዊ? አንተ እሳት የማያቃጥልህ ምድራዊ ወይስ ሰማያዊ ነህ አለው። ግብሬ ምድራዊ ያደረገኝ እንጂ ተፈጥሮዬስ ሰማያዊ ነበር አለው። ስለምን መጣህ አለው። ምክንያተ ምጽአትየሰ ድኅረ እነግረከ ሑር ጸውዖ ለአባ ሳሙኤል አለው። እርሱም ወእንዘ ይጐጉ ውእቱ ረድእ ይላል ብላቴናውም። ዲያቆኑም እየሮጠ ሄዶ አባ ሳሙኤልን ጠርቶት መጣ። አባ ሳሙኤልንም ኦ ሳሙኤል ኃያል ወመስተጋድል እስመ ተዐደውኩ ትእዛዘ ምስለ እግዚእየ፣ ከፈጣሪዬ ተጣልቼ ታስታርቀኝ ብዬ ወደ እመቤታችን አማልደህ ታስታርቀኝ ብዬ አለው። እርሱም ወደ እመቤታችን ቢያመለክት እመቤታችን 400 እግዚኦታ 41 ኪርያላይሶን ደወል መትተህ 400 እግዚኦታ 41 ኪርያላይሶን አድርሰህ ቀኝ ክንፉን በቀኝ እጅህ ግራ ክንፉን በግራ እጅህ ይዘህ ኦ ቀውስጦስ ተንሥእ በኃይለ እግዚእየ ኢየሱስ ክርስቶስ ወበጸሎታ ለእግዝእትነ ቅድስት ድንግል ማርያም ብለህ ባርከው ይሆንልሃል አለችው።
እንዳለው አድርጎ ቢባርከው እርሱም ተመልሶ ወደ ሰማይ አርጓል። ሲያርግም እናንተም ከአባ ሳሙኤል አትለዩኝ እኔም አልለያችሁም ብሎ ቃል ኪዳን ገብቶላቸዋል። ይኸውም ሊታወቅ የሀገራቸው ጎዳና ጉጻጉጽ ነው። ሰው እንስሳ ሲጠፋባቸው አምላከ ቀውስጦስ ተራድአነ ባሉ ጊዜ ፈጥኖ ይገኝላቸዋልና። ድንግል ይህ ነገር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዚህ አንክሮ ይገባል። ርኅራኄኪ ድንግል ቀሲፈ ሕፃናት አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ ለአሪግ ሶበ ተስእኖ አሪግ ለቀዊም ኀበ ይዛወጎ ሳሙኤል ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ እንዲል።
ወብኪ ታደሰ ቀዳሜ ኩሉ ፍጥረት።
የፍጥረት ሁሉ መጀመሪያ አዳም፣ የፍጥረት ሁሉ መጀመሪያ የሚሆን አዳም ባንቺ የታደሰብሽ ድንግል ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዚህ አንክሮ ይገባል። ቀዳሜ ፍጥረት አለ። አዳም ከሌሎች ፍጥረት የሚቀድም ሆኖ አይደለም፣ ከልጆቹ የሚቀድም ስለሆነ ነው እንጂ። አንድም አዳም ከቁስለ ነፍሱ የዳነብሽ ድንግል ይህ ነገር ምን ይደንቅ ምን ይደንቅ ምን ይረቅ! ኦ እንደምን ያለ ረቂቅ ነው! ኦ ለዚህ አንክሮ ይገባል። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ምስጋና ይሁን። ይቆየን። ወስብሐት ለእግዚአብሔር።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።